ናችሁ? ደህና ናችሁ? ሁሉ ሰላም? እንኳን አደረሳችሁ። ከጎናችሁ ያለውን ሰው እንኳን አደረሰ በሉት። ወደ ኢቲኬር ፕላስ እንኳን ደህና መጣ በሉት። እሺ፣ በጣም አሪፍ። እንግዲህ አምላክ ፈቅዶ በቸርነቱ ዛሬን ደርሰናል። በጣም ደስ የሚል ጊዜ በእርግጠኝነት እንደሚኖረን እነግራችኋለሁ። በድጋሚ እንኳን ደህና መጣችሁ። ዛሬም እንደተለመደው በጣም የሚያስገርሙ፣ ደስ ደስ የሚሉ፣ የህይወት ተሞክሯቸውን ልምዳቸውን የሚያጋሩን ድንቅ ድንቅ የሆኑ leader ኦችን፣ አሰልጣኞችን፣ መምህሮችን ጋብዘንላችኋል። እናንተ ዝግጁ ናችሁ ወይ? ዝግጁ ናችሁ ወይ? ደህና ናችሁ? ኢቲኬር። እሺ፣ እንዲህ እንዲህ እያልን በጣም ቆንጆ ቆይታ ይኖረናል። ከዛ በፊት ግን የኢቲኬር lead team፣ associate lead team ኦችን በክብር ትጋብዙልኛላችሁ። ሁላችንም ከመቀመጫችን ከፍ ብለን እንጠራቸዋለን። የኢቲኬር associate lead team ና lead team አባል። እሺ፣ ክብረት ይስጥልን፣ እናመሰግናለን። እንኳን ደህና መጣችሁ። እሺ፣ ቀጥታ ወደ ፕሮግራማችን ነው የምናልፈው። ዝግጁ ናችሁ? ዝግጁ ናችሁ? አሁን ወደ መድረክ የምጠራላችሁ ሰው እጅግ ተወዳጅ፣ እጅግ የተከበረ ሰው ነው። ስለዚህ ይህንን ሰው ለመጋበዝ ዝግጁ ናችሁ ወይ? Are you ready? Are you ready? ደስ ብሏችኋል? ሰላም ነው? ጎረቤት ሰላም ነው? ሰላም ነው በሉት እስቲ ከጎናችሁ ያለው። በጣም አሪፍ። እሺ፣ ይህንን ሰው ስጋብዘው እጅግ በጣም ላቅ ያለ ደስታ ነው የሚሰማኝ፣ ኩራት ይሰማኛል። የምሬን ነው የምነግራችሁና ብዙ ጊዜ የመጋበዝ እድሉ አለኝ፣ ግን ሁል ጊዜም እንደ አዲስ በጣም ነው ደስታ የሚሰማኝ ስጋብዘው ማለት ነው። ለምን እኔም ዛሬ እዚህ ጋር ቆሜ እንደዚህ ለማውራቴ ምክንያት የሆነኝ ሰው ነው። አንዳንድ ጊዜ ያስተማራችሁን ሰው መጥራት ደስ ይላል፣ መምህራችሁን መጋበዝ ደስ ይላል። ለዚህ በጣም ጥልቅ የሆነ ደስታ ነው የሚሰማኝ ስጋብዘው። ብዙ ጊዜ እንግዲህ እሱ ሲናገር ምን ይላል? አሁን ለደረሰበት ደረጃ እዚህ ለመድረሱ ትልቁን role የተጫወተው network marketing ወይም ደግሞ አሁን እኛ የምንሰራበት ኢንዱስትሪ እንደሆነ ደጋግሞ ይናገራል። ከ10 ዓመት በላይ በስብዕና ግንባታ ስልጠና ላይ በጣም ብዙ ወጣቶችን፣ ብዙ ሰዎችን አሰልጥኗል። ኢትዮጵያ ውስጥ ያሉ ሬዲዮ፣ ቴሌቪዥን ላይ ብዙ ሰዎች የአስተሳሰብ ለውጥ እንዲያመጡ ትልልቅ ስራዎችን መስራት የቻለ ሰው ነው። አጨብጭቡ። በማሰልጠን ሂደት ውስጥ ኢትዮጵያ ውስጥ የቀረው ዩኒቨርሲቲ የለም። ብዙ ዩኒቨርሲቲዎችን ሄዶ ምን አድርጓል? አሰልጥኗል። ሳስበው ዩኒቨርሲቲ ላይ እሱ ማሰልጠን ካቆመ በኋላ ይመስለኛል ሰው ውጤታቸው እየቀነሰ ያለው። ለዛ አሁንም ደግመህ እየሄድክ አሰልጥን በሉት። አይመስላችሁም? በኢቲኬር ደግሞ የመጀመሪያው የምርት ተጠቃሚ፣ የምርት አስተዋዋቂ ሰው ነው። ከዛ በተጨማሪ ኢቲኬር ውስጥ ይሄ ሁሉ ሰው መጥቶ አሁን ላይ ከ40,000 በላይ የሚሆኑ የምርት አስተዋዋቂዎች አሉ። በጣም ብዙ ሚሊዮነሮች፣ በጣም ብዙ መኪና የገዙ ሰዎች እንዲፈጠሩ ምን የሆነ ሰው ነው? ምክንያት የሆነ ሰው ነው። እባካችሁ አጨብጭቡ። ብዙ ጊዜ አስቤው አውቃለሁኝ። ምናልባት ማንም ሰው ሳይኖር እስኪ ዳናይት ይሄንን ነገር ጀምሪው፣ ይሄንን ነገር ስሪው ብባል እመጣለሁ ወይ፣ የምር እሰራለሁ ወይ ብዬ ሳስበው፣ እስኪ እናንተም ጠይቁት ይሄን ጥያቄያችሁ። ማንም ሰው ሳይኖር የመጀመሪያው ሰው ሆናችሁ ናና እስኪ ምርት ተጠቀም፣ ስራ፣ ኢቲኬር የሚባል company ልንጀምር ነው ብትባሉ ታረጉታላችሁ? ታረጉታላችሁ? አናደርገውም አይደል? ይህ ሰው ግን ይህንን ያደረገ ጀግና ሰው ነው። ኢቲኬር ውስጥ የመጀመሪያው ማኔጀር፣ የመጀመሪያው regional director፣ በእርግጠኝነትም የመጀመሪያው አምባሳደር ነው የሚሆነው። በኢቲኬር ከተመሰረተ በ6 ወር ጊዜ ውስጥ የመጀመሪያው መኪና የገዛ ሰው ነው። በቃ ከዚህ በፊትም ነግሬያችኋለሁ። የኢቲኬር ምንድን ነው ብያችኋለሁ? ከዛ በላይ father ነው። ከዛስ የኢቲኬር ሙሴ ነው አላልኳችሁ? አላልኳችሁ? የኢቲኬር ሙሴ ነው። የምሬ ነው የምነግራችሁ። አባት ሆኖ፣ መሪ ሆኖ ሌሎች ሰዎች በጣም ብዙ መሪ እንዲያፈሩ፣ መሪ እንዲሆኑ፣ ለ team ኦቻቸው ላላቸው ሁሉ ነገር አባት መሆን እንዲችሉ የሚያደርግ ሰው ነው። ሲያስተምራችሁ ተማሪ ብቻ ሆናችሁ እንድትቀሩ አይደለም። እናንተም ነገ ምን እንድታደርጉ ነው?
እንድታስተምሩ የሚያደርግ የምር ከልቡ አባት መሪ የሆነ the father of ኢቲኬር ነው። አጨብጭቡ። እንዲሁም ደግሞ ምንድነው master trainer ነው። አጨብጭቡ። ስለዚህ ከመቀመጫችን ከፍ ብለን ከፍ ባለ ሞራል የህይወት ልምዱን፣ እውቀቱን፣ ያለውን የስራ ክህሎቱን ደስ በሚል አንደበቱ በማራኪው ድምፁ ያስተምረናል ማለት ነው። ሁላችንም የምንወደውን የኢቲኬር lead team leader፣ master trainer፣ regional director ተመስገን ኃይሉ።
እጓዛለሁ፣ ህልሜን እኖረዋለሁ፣ ስኬትን አየዋለሁ። ኢቲኬር፣ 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 ኢቲኬር፣
I care, you care, we care, we care, I care, you care, we care, we care.
Thank you, thank you. አመሰግናለሁ። እቺ የመጀመሪያው አንድ ደቂቃ በጣም ነው የምታስፈራው። ያው እዚህ የሆናችሁ ማየት ነው። ሰላም ናችሁ? አለን። ድጋሜ ስላገኘኋችሁ ደስ ብሎኛል። ዳኒ ሞቅ ባለ ጭብጨባ thank you በልልኝ። አመሰግናለሁ በጣም። እንዲሁም ደግሞ ይሄ ፕሮግራም እንዲዘጋጅ ደፋ ቀና የሚሉ ሁሉ እጅግ በጣም እናመሰግናለን። Thank you በሏቸው። ኢቲኬር staff ኦችን እንዲሁም ደግሞ in-service ኦችን ይሄን ፕሮግራም በየሳምንቱ እንዲዘጋጅልን እያደረገ ያለው ኢቲኬር ፕላስ የሚለውም ማለት ነው። አሪፍ ፕሮግራም ነው አይደል? እየተጠቀምን ነው። ይህንን ፕሮግራም ደግሞ በቋሚነት ያለማቋረጥ ታላላቅ እንግዶች እየተጋበዙ ብዙ ሰዎች ከህይወት እንዲቀዱ እያደረጉ ያሉትን የኢቲኬር management እንዲሁም ደግሞ staff ኦች፣ in-service ኦች ሆነው እያገለገሉ ያሉን MC ዎች፣ lead team አባላት፣ associate ኦች፣ እናንተ ታላላቅ leader ኦችና promoter ኦች በሙሉ thank you በጣም አመሰግናለሁ። እንቀጥል። ይሄ ርዕሰ ጉዳይ እኔ ሳወራ በጣም ነው ደስ የሚለኝ። ሁሌ ሳወራ ራሱ በጣም ነው ደስ የሚለኝ። አንድ training ለማዘጋጀት ያው የነካችሁትን ነገር ነው አደለ መልሳችሁ የምትሰጡት። በጣም ህይወቴን ከጠቀሙኝ፣ በጣም ከተጠቀምኩባቸው ስልጠናዎች አንዱ ነው። ይሄንን በደንብ ስትረዱ፣ የ life purpose ኣችሁን በደንብ ስትረዱ ሰዎች ስኬታማ የመሆን እድላቸው ከፍ እያለ ይመጣል። ይሄ ልዩነት የምታመጡበት ነው። By the way, maybe ከዚህ በፊት ደጋግማችሁ training ኡን ወስዳችሁ ሊሆን ይችላል። ዛሬ በአዲስ መልኩ፣ በአዲስ spirit፣ በአዲስ ወኔ እነግራችኋለሁ። በጣም ደስ ስለሚለኝ። Are you ready? በዚህ energy እንኳን ስልጠና ጉዞም አንጀምርም። Are you ready? Okay። ስለዚህ ድንበር እየከፋፈልኩ ላወዳድራችሁ ማለት ነው። እሱ ነው የሚሻለው ወይስ በጋራ ይሻላል? እስኪ ለየብቻ ልሞክረው አንዴ። በዚህ መስመር are you ready? ይሰማል አይሰማም? እሺ፣ እናያለን። አሁን እናንተ በደንብ አድምጧቸው። By the way በሰው ስትፈርዱ እናንተም ላይ ስለሚደርስ በደንብ መስማት። Are you ready? ይሰማል? ምንም አይሰማም አሉ እነሱ። ይሄ መስመር are you ready? ኦ፣ ይሄ አልተቻለም። እሺ፣ የመጨረሻ ይሄኛው መስመር are you ready? በጋራ are you ready? በጣም አሪፍ። ዛሬ የምናወራው ስለ ራዕይ ነው። ራዕይ የሌለው ህዝብ ይጠፋል። ራዕይ በጣም important ነገር ነው። ከራዕይ ትርጉሞች ሲጀምር future picture ነው ይላል ማይልስ ሙንሮ። የነገያችሁ picture አይምሮ ውስጥ የምታዩበት ትልቁ መሳሪያ እሱ ራዕይ ይባላል። ራዕይ ሰዎችን ከተራ ወደ ተራራ፣ ከምንም ወደ ከፍታ የሚወስድ፣ የኑሯችሁን አቅጣጫ ከሚቀይሩ ግለሰቦች፣ ማህበረሰብ፣ ሀገር ራዕይ ያለው ትውልድ በፈጠረ ቁጥር ልዩነት እያመጣችሁ ትልልቅ ስኬቶችን የምታስመዘግቡበት ነው vision፣ ራዕይ። ራዕይ ካላችሁ፣ vision ካላችሁ provision አለ ይላል ራሱ ማይልስ። ብዙ የሰማሁት እሱን ነው። በጣም ነው ለረጅም ዘመን ስለ vision ያስተማረው። አሁን ብዙ ሰዎች ራዕያቸውን በሚያወሩበት ጊዜ ስለ ራዕያቸው ለሰዎች መንገር የሚፈሩበት አንዱ ምክንያት provision የለም። በነገራችን ላይ የትኛውም ራዕይ መጀመሪያ አንድ ሰው ወይም ደግሞ ምንም ተከታይ አልነበረው።
አቤት፣ visionary ስትሆኑ አንድ ነገር ስትጀምሩ ያው ቀስ እያለ እንደ ገጠር ገበያ training ኡ እየሞቀ ነው የሚሄደው። እሺ፣ በደንብ እየሰማችሁ እናንተ አንድ ራዕይ ስትጀምሩ፣ አንድ ቢዝነስ ስትጀምሩ፣ አንድ ስራ ስትጀምሩ፣ ምንም ነገር ስትጀምሩ የራዕዩ የነገሩ ተከታይ ወይ አንድ ነው ወይ ምንም ነው። ወይ ራሳችሁ ናችሁ ወይ ደግሞ በጣም የሚወዳችሁ አንድ ሰው ከጎናችሁ ያለው ሰው ነው። ዓለም ላይ ትልልቅ ተጽዕኖ ያሳደሩ ባለራዕይ የምትሏቸው ሀገራትም ይሁን ግለሰቦች መጀመሪያ የሚቀበላቸው ወይም አልነበረም ወይ ራሳቸው ናቸው። ከዛ በኋላ ነው ወደ ግለሰብ፣ ወደ ማህበረሰብ፣ ወደ አካባቢ፣ ወደ ቤተሰብ፣ ከዛ ወደ ሀገር፣ ወደ አህጉር፣ ወደ ዓለም የሚሄደው። ስለዚህ ባለራዕይ ከሆናችሁ አንድ ነገር ከኔ በኋላ በእምነት በእርግጠኝነትና በስሜት በሉልኝ። ባለራዕይ ነኝ በሉ እስኪ። እርግጠኛ ናችሁ? እሺ፣ ባለራዕይ ከሆናችሁ simple የሆነ exercise ልስጣችሁ። ከጎናችሁ ላለው ሰው አንድ ሰው ምረጡ። አንድ ሰው ምረጡ። ከጎናችሁ ያለው ሰው አንድ ሰው ምረጡ። ቶሎ በሉ። መረጣችሁ? መረጣችሁ? እሺ፣ ቁጥር ስጡትና እናንተ አንድ፣ የመጀመሪያው ሰው አንድ፣ እናንተ ሁለት በሉና በምልክት ቋንቋ ከጎናችሁ ቁጭ ያለው ሰው ራዕዩን እንዲያስረዳችሁ። አቤት፣ ከጎናችሁ ላለው ሰው መጀመሪያ ቅድሚያ ስጡት። ለሆነ ሰው በምልክት ቋንቋ ራዕይን አስረዳኝ በሉት። ቶሎ በሉ። ባለ ራዕይ ነኝ ብላችኋል? አዎ፣ ቀጥሉ። ጎሽ፣ አስረዱት። ከጎናችሁ ያለው ሰው ራዕይ እንደዚህ ነው። በምልክት ቋንቋ ነው የምታስረዱት። እሺ፣ ማውራት አይቻልም። ማውራት አይቻልም። ድምጽ እየተሰማኝ ነው። ኧረ ቢኒ እንዴ፣ ማውራት አይቻልም። ማውራት አይቻልም። እሺ፣ አመሰግናለሁ። የተረዳ ሰው እስኪ ከጎናችሁ ያለውን ሰው የነገራችሁትን ነገር ተረድቼዋለሁ የምትሉት ተረድታችኋል? የተረዳ ሰው እስኪ ገብቷችኋል? ተረድታችኋል? As simple that እንደ ስማችሁ ቀለል አድርጋችሁ ለሰው ልጅ የምታስረዱት ራዕይ ሲኖራችሁ ነው life የሚቀለው። በጣም ይሄንን አስቡበት። እሺ፣ ለምሳሌ ስማችሁን ለማስረዳት፣ title ኣችሁን ለማስረዳት እስኪ ሞክሩ፣ ቤት ገብታችሁ ሞክሩ፣ ቤት ገብታችሁ። በጣም simple መሆን አለበት፣ complicated መሆን የለበትም። ስልጠናዎቹ እነዚህን ይዘውታል። ስልጠናው ምንድነው? ራዕይ ምንድነው? የራዕይ እንዴት መፈለግ ይቻላል? ራዕይ መጻፊያ ዘዴዎች፣ እነዚህን ቶሎ ቶሎ እናያለን። ከኔ ጋር ናችሁ? Good፣ እንቀጥል። ስቴፈን አር ኮቬ እንደሚናገረው ራዕይ ማለት መጨረሻውን አይቶ መጀመር ነው ይላል። እንደምታውቁት አንድ ሰው ነገሩን አይቶ ጉዞ ከጀመረ መዳረሻው ላይ አለመድረስ አይችልም። የትኛውም ጉዞ ከመጀመራችሁ በፊት የት እንደምትደርሱ ሳታውቁ ከጀመራችሁ መሀል ላይ ተስፋ ትቆርጣላችሁ፣ ግራ ይገባችኋል። ወዴት ነው የምሄደው? እንደምታውቁት የትኛውም ስፖርት ሜዳ ላይ አሰልጣኞች ምን ይላሉ? ግባችን ይሄ ነው፣ ራዕያችን ይሄ ነው፣ የአመቱ ውጤት ይሄ ነው። Thank you። ምንድን ነው የሚሉት? ይሄንን ለማስመዝገብ ነው እየሰራን ያለ ነው። እንደ ጀነራልም እሱን ነው አይደለ? የጦር መሪም የሀገር መሪም የ team leader ም ስትሆኑ መጨረሻውን አይታችሁ ጀምሩ። አዳዲስ ሰዎች ካላችሁ፣ ለመጀመሪያ ጊዜ ቲኬር የመጣችሁ፣ ዛሬ የመጣችሁ ሰዎች ካላችሁ ከመጀመራችሁ በፊት ምን እንደምትሰሩና የት መቼ እንደምታደርጉና እንደምትከውኑ አውቃችሁና አምናችሁ ጀምሩ። ብዙ ሰዎች ጉዞ ከጀመሩ በኋላ የሚፈልጉ ቦታ ላይ የማይደርሱበት አንዱ ምክንያት መድረስ ስለማይችሉ አይደለም፣ መቼ እንዴት መድረስ እንዳለባቸው ስላልተረዱ ነው። ጉዞ ከመጀመራችሁ በፊት መጨረሻችሁን አይታችሁ ጀምሩ። ባህር ዳር መሄድ የምትፈልጉ ከሆነ ሐዋሳ መንገድ ላይ ካላችሁ መጀመሪያውኑ አቅጣጫችሁ የምታስተካክሉበት እሱ ነው። ስቴቨን አር ኮቬ እሱ ነው የሚለው። ራዕይ የህይወት ዓላማ ነው፣ የህይወት ምንጭ ነው እና የህይወታችን ተስፋ ነው። የህይወት ዓላማ ነው። ለምንድን ነው የምትኖሩት? እቺን ጥያቄ ብዙ ሰው አይፈልግም። እኔም ራሴን ስጠይቀው ድሮ ከሚደብሩን part ኦች አንዱ ነው። ሰው መቼስ እንደ ሌላ ፍጡራን በልቶ ጠጥቶ ተኝቶ አግብቶ ወልዶ ብቻ የሚሞት ማህበረሰብ or ፍጡር አይደለም። የሆነ ነገር አድርገን ነው አይደለም የምንሄደው። ስለዚህ it's purpose of your life፣ እንደውም የ existence ኣችሁ ምክንያት ነው ይላል።
የመኖራችሁ ራዕይ ማለት original ነገር ነው። እናንተ ጋር ብቻ ያለ ነው። ሌላ ጎረቤት፣ አካባቢ፣ ማህበረሰብ ጋር የለም። እናንተ ጋር ያለው እውነት ማንም ጋር የለም። ስለዚህ ባለራዕይ ስትሆኑ ተጽዕኖ ፈጣሪ ትሆናላችሁ። ከራዕያችሁ ለመብላት ሳይሆን ራዕያችሁ ብዙዎቹን ወደ ማብላት ይመጣል። ባለራዕይ ምን ያደርጋል? ያሻግራል። ባለራዕይ ምን ይሆናል? ድልድይ ይሆናል። Our visionary CEO ስንል በምክንያት ነው አይደለ? በ reason ነው አይደለ የምትሉት? ወይስ እንደው ለ MC ነት ወይ ለማሞቅ ነው? Visionary ስንል is a visionary real አይደለ? ለ40,000 እና ከዛ በላይ በፋብሪካው፣ በአራቱ ፋብሪካዎች፣ በ11ዱ branch ኦች ደግሞ በሰራተኝነት እንዲሁም ደግሞ በ promoter ነት አብሮ የሚሰሩ፣ ከኢትዮጵያ ተነስተን ደግሞ ነገ አፍሪካ ስንሄድ የኢትዮጵያ market ለማስፋት ምን ያክል ዋጋ እንደሚከፍል ታያላችሁ። ልክ እናንተም እንደዚሁ ዘመን ተሻጋሪ፣ ተጽዕኖ ፈጣሪ፣ ለትውልድ የሚተርፍ ለራሳችሁ። እቺን ነገር መደጋገማት ሆን ብዬ ነው። የሰው ልጅ ባለራዕይ ከሆነ ከራሱ ለቤተሰቡና ለሀገሩ ሲተርፍ ነው ባለራዕይነት። ከራሴ የዘለለ ህይወት ማለት ነው። አይን የተፈጠረው ወደ ሰው ለማየት ነው። ወደ ራሱ እያየ የሚሄድ ይደናቀፋል፣ ይወድቃል፣ መንገድ ላይ ይቀራል። ስለዚህ አይናችን more of ሌሎች እንዲያይ፣ እጃችን ሌሎች እንዲያነሳ፣ የሀገራችን መፍትሄ እንድንሆን፣ የቤተሰባችን መፍትሄ እንድንሆን፣ ከራሳችን አልፈን ለብዙ ሰዎች እንድንደርስ ከፈለጋችሁ የመጀመሪያው ነገር visionary መሆናችሁን ተረዱ። Visionary ነት all of a sudden happen የሚያደርግ ነገር አይደለም። ራዕይ የሌለው ሰው የለም። ራዕዩን የማያውቅ ብዙ ሰው ግን አለ። ለምን? ፈጣሪ ማንንም ባዶ ሰው አድርጎ አላከም ወደዚህ ምድር። With vision, with great pleasure ነው የተላከው ወደዚህ ምድር የመጣው ሰው። Purpose አለው አይደለ? አላማ አለው። ለምሳሌ የቁሶች አላማ፣ ወንበሩ ተቀምጣችሁበታል አይደል? አይደል? Mic ኡን እያወራሁበት ነው፣ ስልክ እየደወላችሁበት ነው። ከዛስ ቲቪው እያያችሁበት ነው፣ ሶፋው እየተቀመጣችሁበት ነው፣ አልጋው ይሸከማችኋል፣ ወፎች ይበራሉ፣ አዋፋት ይበራሉ። እንደምታውቁት አሳ በጣም ነው የሚዋኘው፣ አንበሳ አድኖ ይበላል። የሰው ልጅስ፣ እኔስ፣ እናንተስ? Purpose ማለት ይሄ ነው። ሰው ለተፈጠረለት ዓላማ ሲኖርና እነዛ ነገሮች በትክክል ከውኖ ሲያልፍ፣ ከራሱ ያለፈ ህይወት መኖር ካለቅ መኖሩ እንደሆነ የሆነ ዘመን የሆነ ቦታ ላይ ያቆማል መኖራችን አይደል? እድሜ ልክ lifetime እዚህ የሚኖር የለም። አሻራ ጥለን ማለፍ ግን ግዴታ ነው። እሱን ማወቅ ከፈለጋችሁ ራዕይ የህይወት ዓላማ ነው። የህይወት ምንጭና ተስፋ ነው። ተስፋ ሲጨልምባችሁ ዞር ብላችሁ ራዕያችሁን እዩ። ባለራዕዮች ተስፋ ይቆርጣሉ፣ ግን ደግሞ ተስፋ አላቸው። ተስፋቸው ይለመልማል። ተስፋቸው የሚቀዳው ከየት ነው? ከራዕያቸው ነው። ራዕይ ያለው ወይ በሉት እስኪ ከጎናችሁ ያለውን ሰው በደንብ እያያችሁ፣ በደንብ እያያችሁ። By the way የለኝም solution ነው። እሺ፣ ስለጠየቃችሁ ብቻ አለኝ አትበሉ። የለኝም ከሆነ እኔ አንድ ወቅት አሁን ምንድን ነው የሚያወራው እሱ ሰውዬ ተብዬ ብዬ አውቃለሁ። ሰዎች እንደዚህ ስልጠና ሲሰጡ ግን ህይወታችሁን አቅጣጫ ከሚይዙት ምርጥ ነገሮች አንዱ ምንድን ነው? ራዕይ ነው። ባለ ራዕይ ነኝ በሉ እስኪ። አዎ፣ ስትናገሩ በእርግጠኝነት በእምነትና በተስፋ ተናገሩ። ሌላ እንሂድ። የመነሻ ተስፋ ነው። አንድ ሰው ሲነሳ እንደሚነሳ plane ኦች አይታችኋል ሲነሱ፣ በተለይ ክረምት ያስጠላል መጓዝ አይደል? በተመለሰ እና ባረፈ የሚያስብል ነገር አለው መሀል ላይ። ግን እነሱ ካልደረሱ አይመለሱም። እንደተነሱ መዳረሻቸውን ስለሚያውቁ አይደለ? ከዛ ሁሉ አስጨናቂ ግራና ቀኝ ምንም አይታይም። Plane ኑ እየተርገበገበ ነው፣ ግን ተነስቷል። ለምን? መጓዝ ነው የሚፈልገው። ልክ እንደዛው መኪናም በሉት፣ የህይወት ጉዞም በሉት፣ የገባችሁበት ቢዝነስ በሉት፣ life በሉት፣ relationship በሉት መንገጫገጭ ያጋጥመዋል። ግን ምን አለው? የመዳረሻ የመነሻ ተስፋ ነው ራዕያችን። እሱ ብቻ አይደለም፣ የመዳረሻ ደግሞ ጉልበት ነው። ጉልበቱ ምንጭ ከየት ነው? ስትነሱ እንደምትደርሱ ስታውቁ ተስፋ ይሰማችኋል። Okay ደርሳለሁ ማለት ነው። Okay ደርሻለሁ ማለት ነው። ቅርብ ነኝ ማለት ነው። ሩብ ጉዳይ ነኝ። ብዙ ሰዎች ለህይወት ለስኬታቸው ሩብ ጉዳይ። በነገራችን ላይ ስኬታችሁ መለካት ያለባችሁ፣ በደንብ ስሙ ይሄንን። ስኬታችሁ መለካት ያለባችሁ ለውድቀት ባላችሁ ቅርበት ሳይሆን ለስኬት ባላችሁ ቅርበት ለኩት። አንዳንዱ ሰው በጣም ሩቅ ነኝ ይላል። በጣም ቅርብ ናችሁ። ለምን? እስካሁን የዘራችሁ የሚበቅልበት ወቅት ላይ ሆናችሁ ሩብ ጉዳይ ላይ ስትሆኑ ግን ተስፋ ትቆርጣላችሁ። በቃኝ በቃኝ ካላችሁ by the way ወደ ኋላ ነው የምትመለሱ። ወደ ኋላ ከተመለሳችሁ ከትላንት የተሻለ ህይወት አይጠብቃችሁም። ወደ ቀድሞ ነገራችሁ ነው የምትመለሱት። ሰው ባለ ራዕይ ሆኖ አንዴ ጉዞ ከጀመረ፣ አንዴ ከተነሳ ካልደረሰ አይቆምም። ለምን? የመዳረሻ ጉልበት አለው። የእርምጃ አንጀት ነው። አንጀት ረጅም ነው። የሰውነታችን ክፍሎች ውስጥ ረጅሙ አንጀት ነው እና ትልቁን ስራ ይሰራል። በሁለት ይከፈላሉ፣ ትልቁና ትንሹ አንጀት። ማስተማር አይደለም አላማዬ፣ ግን የሰውነታችን ሁሉ ዋና ነው፣ ረጅም ነው። ራዕይም ረጅም ነው። በእናንተ ላይ ያበቃ ይችላል። Maybe ሚሊ ካለፈ በኋላ ልጆቹ የሚያሳኩት ሊሆን ይችላል። I have a dream አለ አይደለ? ማርቲን ሉተር ኪንግ። ከዛ ጥቁሮች አስቀጠሉት። ከዛስ እናንተ የጀመራችሁትን ነገር በልጅ ልጆቻችሁ ሊቀጥል ይችላል። ራዕይ በእናንተ ጀምሮ በእናንተ አያቆምም። በእናንተ ሊጀመር ይችላል፣ በእናንተ ግን አይቆምም። እንደ ሀገር፣ እንደ ወጣት፣ እንደ ኢቲኬር፣ እንደ promoter፣ እንደ ሴትና ወንድ ማሰብ ያለባችሁ ገና ስትነሱ የመነሻ ተስፋችሁ ነው፣ የመዳረሻ ጉልበታችሁ ነው። ስትሄዱ ግን ሊረዝም ይችላል። ጠመዝማዛ መንገድ ነው። አስቸጋሪ ወቅቶች ውስጥ ልታልፉ ይችላላችሁ። እንደምትደርሱ ግን እርግጠኛ ሁኑ። ደርሳለሁ በሉ እስኪ። አዎ፣ ሰው የተናገረውን ነው የሚወርሰው። ሰው አዎ ደርሻለሁ መብትህ ነው። ሰው ከተነሳ እንደሚደርስ እያወቀ ሲሄድ ነው ተስፋ የማይቆርጠው። እየበላችሁ ምግብ ትጠግባላችኋል። ለምን ይርባችኋል መልሶ? ህይወት እንደዛ ነው። በጣም ትወርዳላችሁ፣ ትወርዳላችሁ፣ ይርባችኋል፣ ይጠማችኋል፣ ይከፋችኋል፣ ደስ ይላችኋል። ግን ባለራዕይ በእነዚህ ሁሉ ያልፋል። ግን መድረሱ አይቀሬ ነው። መንገዱ ምንም ረጅም ይሁን ውስብስብ ይሁን ተስፋ ቁረጡ፣ ውረዱ፣ ከፍ በሉ፣ ወጣ፣ ምንም ችግር የለውም። ደርሳለሁ ካላችሁ ትደርሳላችሁ። እንቀጥል። Good። ራዕይ ያለው ሰው ዛሬ ተጨባጭ ገንዘቡ ነው። ዛሬ መኖር ይጀምራል። በራዕይ ስትሆኑ ነገ አያስጨንቀውም። ምንም ነገር ነገ happen ያደርጋል ብላችሁ አታስቡም። ባለራዕዮች ባይዘው ያለ ስጋት ይቆማሉ። ጊዜው የመጣውን ነገር ባለራዕይን ማንም ምድራዊ ኃይል አያቆሙ። ከሞቱ እንኳን የሆነ generation ያስከትላል። እነ ማርቲን ሉተር ኪንግን አይታችኋል። እነ ኔልሰን ማንዴላን አይታችኋል። እነ ማዘር ትሬዛን አይታችኋል። እነ ጋንዲን አይታችኋል። ምን ያክል ዓለም ላይ ተጽዕኖ ፈጣሪ የሚኮነው። ራዕይ እንደ ግለሰብ፣ ራዕይ እንደ ቤተሰብ፣ ራዕይ እንደ ሀገር፣ ራዕይ እንደ ተቋም፣ እንደ ኢቲኬር እጅግ በጣም የሚያስፈልገንና ብዙዎቻችን ከትላንት አስፈንጥሮ ወደምንፈልገው ደረጃ የሚያሳድገን ነው። እና ዛሬ ተጨባጭ ገንዘባችሁ cash ላይሆን ይችላል። ወደ ኪሳችሁ ስትገቡ የሆነ ነገር ላይኖር ይችላል። Account ስትሄዱ የለም። የሆነ ቀን አስታውሳለሁ፣ እንደውም ባንክ ገብቼ እየጻፍኩኝ ከጎኔ የመጣ ልጅ፣ በጣም ጥሩ የለበሰ ልጅ ነው። 80 ብር ፈርሞ ሰጣት። ከዛ የለውም አለችው። ኧረ ተይ ተከራከሩ። አለው፣ ኧረ የለውም፣ አለው፣ የለውም ትለዋለች። እንዳልሰጠው ጥሩ ለብሰዋል። Like ይሄ አሁን ደግሞ ምን ፈልጎ ነው አይነት እንዳይለኝ። ከዛ ይከራከራሉ ቆመው። ከዛ በር ላይ ስወጣ ጨርሼ በር ላይ ቆመዋልና ላወራ ፈለግኩና ጠጋ አልኩ። እንዴት ነህ ሰላም ነው አልኩት። አለው። አይ ቅድም ስታወራ ሰምቼ ነው። እኔ ትንሽ ገንዘብ አለኝ እሰጥሃለሁ አልኩት። አይ እኔ ከሰው ገንዘብ ተቀብዬ አላውቅም፣ ባለራዕይ ነኝ አለ። እውነትህን ነው? አዎ። ባለራዕይ ከሆንክ እኮ ሰዎች በአስቸጋሪ ወቅት እኮ ያግዙሃል፣ እንድትደርስ ምክንያት ይሆኑሃል። አሁን ይሄ ምንድን ነው? ባለራዕይነት ከጉራ ጋር ተዳብሎ ማለት ነው። ሽልንግ ከሌለ በቃ የሚያግዙ ሰዎች ከመጡ አግዘኝ ነው የምትለው። መተጋገዝ። ለምን አስቸጋሪ ወቅቶችን ዝቅ ብለህ ነው የምታልፈው እንጂ ድግትር ብለህ የምትሄድ ከሆነ ያው ይመታል። ከሌለ የለህም ነው አይደለ? አዎ፣ እሷ ከየት መታ መጣም system ላይ የሚያሳየው ነው የምትነግረው። ባለራዕይ ነው የሚለው ደስ ብሎኛል፣ ግን ደግሞ መረዳት፣ መታገስ፣ ሌላ ሰው እንዲያሰበው of course ተስፋ አለው፣ ግብ አለው፣ ራዕይ አለው፣ የሆነ energy አለው። ግን ደግሞ መሸነፍ አልፈለገም። አንዳንዴ ደግሞ ትሸነፋለህ። ይሸነፋሉ ባለራዕዮች። ታዲያ ኔልሰን ማንዴላ ለምንድን ነው 27 ዓመት እስር ቤት የተሰቃየው? ትሸነፋል። ግን ሽንፈት ጊዜያዊ ነው፣ ድል ደግሞ ዘለቄታ ነው። ትደርሳል። ከጀመርክ ትደርሳለህ። በየትኛውም ነገር ውስጥ ወጥታችሁ እንደምትሄዱ እያሰባችሁ የህይወት አቅጣጫ ነው። አቅጣጫ ጠፍቶባችሁ ያውቃል? ምን እያረኩ ነው? ምን እየሰራው ነው? ወዴት ነው የምሄደው? ምን አይነት ትዳር ውስጥ ነው የገባሁት? ምን አይነት ቢዝነስ ነው የጀመርኩት? ምንድን ነው ይሄ ነገር ካላችሁ አንዱ የህይወታችሁ ኮምፓስ ነው። አስቡት፣ ብቻችሁን ሳራ በረሃ ላይ ምንም አይነት ኮምፓስ ሳይኖራችሁ የሆነ plane ጥሏችሁ ቢሄድ፣ ብዞሩ ግራ ቀኝ ፊት ኋላ ምንም ነገር ከሌለ vision ኮምፓስ ነው። እንትፉ ብለን በዚህ አቅጣጫ እንሂድ የምትሉበት ነገር ሳይሆን አስባችሁ አልማችሁ ከፈጣሪ ጋርና ከራሳችሁ ከሰው ጋር ተማክራችሁ በየትኛው መልኩ መንገድ ብሄድ እደርሳለሁ የምትሉበት የህይወት አቅጣጫ ነው vision። አቅጣጫ ጠፍቶባችሁ ካወቀ፣ of course እኔ ብዙ ጊዜ ጠፍቶብኝ ያውቃል። ዞር ስትሉ የምታገኙት ከ purpose ኣችሁ ጋር ይገናኛል። አቅጣጫ ዝም ብላችሁ አይናችሁ የሚያዩ ሳይሆን አይምሯችሁ የሚያስበው ነው። ብዙ ሰው አይኑን ነው የሚጠቀመው። እናንተ አይምሯችሁን ተጠቀሙ። አይምሯችሁን ስታሰሩት አቅጣጫ ታገኛላችሁ። በእርግጠኝነት ነው የምነግራችሁ። በየትኛውም አስቸጋሪ ወቅቶች ውስጥ የምታልፉት ጠንካራ የሆነ vision ሲኖራችሁ። Vision ታዲያ ምን ይሰጣችኋል? አቅጣጫ ይሰጣችኋል። አቅጣጫ ይሰጣችኋል።
አንድ ወቅት ሁለት ሰዎች ጉዞ ጀመሩ። ከዛ አንደኛው አቋራጭ መንገድ ፈለገ፣ አንደኛው ደግሞ ረጅሙ መንገድ እንሄዳለን። ከዛ በኋላ አቋራጭ መንገድ የፈለገው ሰውዬ ቶሎ ከተማ ገባና አርፎ ሌሊቱን ከበርቻቻ ሲያድር፣ ያኛው ደግሞ በረጅሙ መንገድ የሄደው ደሳሳ ጎጆ ውስጥ አደረ። ከዛ በነጋታው ልክ ይሄኛው በአቋራጭ መንገድ የሄደው ሰውዬ ሌሊት እሱ ያደረበት ቤት እነዚህ ሰው መስዋዕት የሚያደርጉ ሰዎች ቤት ውስጥ ነው ያደረው። ቢፈለግ ቢፈለግ ሌላ ሰው የለም፣ እሱ ነው የተገኘው። ና ብሎት እዛው አስቀሩት። ያኛው ደግሞ ምንም በአስቸጋሪ ሁኔታ ውስጥ ቢሆንም በእግሩ በመከራ በበረሃ ተዋውጦ የሚፈልገው ቦታ ላይ ደረሰ። አስቸጋሪ ወቅቶችና አቋራጭ መንገዶች አትጠቀሙ። ብዙ ሰው ለጊዜያዊ የሆነ ነገር ሲል ዘላለማዊ የሆነው ነገር miss ያደርጋል። Of course temporary የሆኑ problem ኦች ይመጣሉ አይደለ? በህይወታችን ብትታገሱ ደግሞ የሚገራርሙ opportunity ዎች ከዛ በኋላ ይመጣሉ። እኔ እንዲህ ብዬ አስባለሁ። የምትፈሩት፣ የሚያስቸግራችሁ የህይወታችሁ አቅጣጫ ጀርባ ያለው የትኛው አስቸጋሪ መንገድ ከራእያችሁ የሚያስቀራችሁ ከሆነ እሱ መንገድ አትከተሉት። ራእይ አለኝ በሉ እስኪ። አዎ፣ ለራሳችሁ ደጋግማችሁ መንገር ያለባችሁ ይሄንን ነው። የደስታ ምንጭ ነው። ደስታ የጨፈገገ ፊት ካያችሁ እንደው by the way ራእዩ ያላፈካው፣ ራሱ መፍካት ያልፈለገ ሰው ቅባት ስለቀባችሁ ፊታችሁ አይፈካም። የትኛውን ኮስሞቲክስ ብዛት እንዳይመስላችሁ። ተስፋ ያለው ነው የመሰለ ፊቱ የሚያበራ ሰው እኔ በምድር ላይ አይቼ አላቅም። እንደዛ ከሆነ ሀብት መስሎ ከታያችሁ ሀብታሞች አይደሉም። አውሮፓና አሜሪካ እንደውም አንዳንድ ሀገራት በጣም ራሳቸው የሚያጠፉና ከሆነ ጊዜ በኋላ ከህይወት አቅጣጫ የሚጠፉ ብዙ ሰዎች ምን ስለሌላቸው ነው? Happiness ስለሌላቸው ነው እንጂ ገንዘብ አይደለም። By the way አሁን የሌላችሁት ነገር በሙሉ ቢሟላላችሁ ደስተኛ አትሆኑም። ደስተኛ መሆን ካልፈለጋችሁ ደስተኛ is state of being፣ የ mindset ኣችሁ ነው እንጂ መሆን ስትፈልጉ ነው እንጂ ነገሩ ስለጎደለና ስላነሰ ስለበዛና ስለተጨመረ ጤናማ ወይ ደግሞ ጤና ስለሌላችሁ፣ እጅ እግር ስለሌላችሁ፣ አይን ስለሌላችሁ አይደለም። ያላችሁት ነገር በሙሉ ይበቃኛል፣ ይሄ ደግሞ ይጨመርልኝ ነው የሚለው ባለራዕይ እንጂ ጭፍግግ ብሎ አይሄድም። እስኪ ከጎናችሁ ያለውን ሰው ፊቱን እዩት፣ ፊቱን እዩት። ባለራዕይ ይመስላል ወይስ እንደው ድንገት ደመናማ ፊት አለ? የአንዳንድ ሰው ወደ ከፊት ደመናማ፣ ባለራዕይ ፊቱ ያበራል። By the way ተስፋው በልቡ ነው። ችግሩ ላይ አይደለም የሚያደርገው፣ ነገው ላይ ነው። ለምን? የደስታው ምንጭ ነው። ብዙ ሰዎች ደስተኛ ናቸው ማለት ችግር አልነካቸው ማለት አይደለም። ፈገግ አልክ ማለት ውስጥ ችግር የለም ማለት አይደለም። ፈገግታ የባለ ራዕዮች ነው። ፈገግ በሉ፣ ነገሩ ላይ ፈገግ በሉ። ነገሩ እንዲያልፍ ከፈለጋችሁ፣ ችክ ካላችሁ እንደውም ይሰነብታል። ፈልገኸኛል ማለት ነው። I'm ready ካንተ ጋር ለመቆየት ይላል። ምንም የለኝም። ከዛስ ቋጥረህ ትሄዳለህ፣ ይቆያል። ፈገግ። ባለራዕዮች ደስተኞች ናቸው። By the way እንደውም በአንዳንድ ሰው ደስታ እኮ በጣም ያሳቅቃል። ቪክተር ሁጎ የሚባል ሰው በናዚ እስር ቤት ውስጥ ቁጭ ብሎ መጽሐፍ እየጻፈ ሰዎች እየተረሸኑ እሱ ይጽፋል። ከዛ ምን አሉት፣ እንዴት ነው የማትፈራው? ይሄ ሁሉ ሰው እየተረሸነ ከጎን እየተጠራ ይሞታል፣ አንተ ምንድን ነው ሲባል፣ አንድ ቀን ከዚህ እስር ቤት እወጣለሁ። አንተ ቀልደኛ ነህ በጣም። ከዛ እስር ቤት? አዎ። ሰዎች በየደቂቃው እየተረሸኑ ሳሙና ሆኖ እኮ ይመጣሉ። ገላህን ትታጠብበታለህ። በጓደኛ እኮ already ተሰርቶልህ ሳሙና ሆኖ ይመጣል። እሱ በዛ ሁሉ ውስጥ ደስተኛ ነው። ልላችሁ የፈለግኩት የትኛውም የኑሯችሁ ዲግሪ ደስታ አያመጣላችሁም። ደስተኛ መሆን ከፈለጋችሁ የደስታችሁ ምንጭ ያለው ራእያችሁ ውስጥ ነው። ራእይ ደግሞ በቀጥታ ከማን ጋር ይገናኛል? በኋላ ላይ እነግራችኋለሁ እና ያ ደስተኛ ሁኑ። እንደው መቼ እንደቀራችሁ አታውቁም። አንዳንድ አይደል? ስንት አሁን የህይወት ቀሪ ዘመናችን ስንት እንደሆነ አናውቅም አይደል? እንደው እንዲሁ ጭፍግግ እያልን እንደው እንዲሁ እየቋጠርን ምናምን መሄድ የለብንም። By the way ስለሞላና ስላጠረ አይደለም። ሰዎች መሆን የሚፈልጉትን ነገር መሆን ይችላሉ። ታደርገዋለህ። ፈገግ ማለት ከፈለክ ትችላለህ። አንዳንዱ ሰው ጥርሱን ቦርሾ በቃ እንደውም ጥርስ የተሰጠን እንድናሳይ ነው። የአንዳንድ ሰው ጥርስ አይቼ አላውቅም እኔ ማለት ተጠቀሙበት እንጂ። ራእይ ምንድን ነው? የህይወት የደስታ ምንጭ ነው። መደሰት ስትፈልጉ ራእያችሁን አስቡ። የጻፋችሁትን አንብቡ። መሆን ስትፈልጉ ራእያችሁ ተሳክቶ፣ አዎ ችግር አለ፣ yes፣ ችግር የለም by the way ችግር የለም። እኔ ችግር ባወራ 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 እንደውም ችግርና ጥቅሞቹ የሚል መጽሐፍ ባሳትም እውነቴን ነው ምርጥ መጽሐፍ ሊወጣው ይችላል። ያሳለፍኩት ችግር እሱ አይደለም problem ኡ። ግን ከየትኛውም ችግር መውጣት ከፈለጋችሁ ራእያችሁን አስቡ፣ ተስፋችሁን አስቡ፣ ነገያችሁን አስቡ። ትወጣላችሁ፣ ትወርዳላችሁ። አዎ፣ አሁን ሀገራችን ውስጥ እየሆነ ያለው ነገር፣ ቤተሰባችን ውስጥ እየሆነ ያለው፣ life ኣችን ውስጥ እየሆነ ያለው ነገር is not permanent፣ temporary ነው። Temporary ነው። ዲግሪያችሁ ተመርቃችሁ temporary result ተሰጥቷችሁ አያውቅም? ግን በዛ ምን ትፈልጋላችሁ? ስራ አይደል? ዋና original ኡ document ይመጣል ብላችሁ ተስፋ ስላላችሁ እኮ ነው እሱ ወረቀት ይዛችሁ የምትሄዱት። ፈጣሪ የሰጣችሁ ራእያችሁ በ temporary ችግሮች permanent የሆነ destiny ያችሁን እንዳታበላሹ። It's temporary by the way አንዳንድ ነገር ይዘግይ ይቆይ ብትሉ ራሱ አይቆይም። Season ኡ ሲጨርስ፣ እናንተ ጋር መቆየት የሚገባውን ሰዓትና ጊዜ ከጨረሰ ይሄዳል። አሁን አንድ ሴት አርግዛ፣ መቼስ የወለዳችሁ ታውቃላችሁ፣ ጊዜው ከደረሰ አይወለድ ብላ መከልከል እኮ አትችልም፣ አትችልም እኮ። አምቡላንስ ጥሩልኝ ነው ወደ ሆስፒታል እየሮጠ። ለምን? ጊዜው ደርሷል። የእናንተ ራእይ የሚወለድበት ጊዜ ሲደርስ ምጡ ይበረታል፣ ቻሌንጁ ከፍ ይላል። ከዛስ ራእዩን abort የሚያደርጉ አካባቢ ላይ እንደ አሸን አሉ። በጣም ነው የሚገርመኝ። እኔ National Geography ስለምወድ ይሄ ጅብ ነክ ነገር ሲያድን ያበሳጨኝ። ጅብ፣ ቀበሮ ሲያድኑ እንዴት እንደሚያበሳጩ፣ አንበሳ፣ ነብር፣ እነዚህ ደግሞ ሲያድኑ ደስ ይላል። ማለት of course ሁለቱም ገሎ ነው የሚበሉት፣ ግን አበላላቸው በጣም ነው የሚደብረው። እነዛ እውነቴን እኮ ነው። አልቀይረው ነገር በበሳጭ ግን አድኖ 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 ሞታ አልሞታ አያገባቸውም። እየጮኸ እግሩን ጨርሶታል። እየጮኸ ምናምን በቃ አንጀቱን ዘርግፎ still እኮ አለ ህይወቱ። እነዛ ግን ይገሉና ያደምጣሉ፣ ይቆያሉ፣ ጊዜ ይወስዳሉ። ለምን መሰላችሁ ይሄንን ብላችሁ? የትኛውም ችግር ወደ እናንተ ሲቀርብ እናንተን destiny ን ያቆም ከሆነ ትንፋሽ ያደምጣል። Okay፣ ይህ ልጅ ህይወት አለው ወይስ የለውም? አለው። Okay፣ አሁንም ተመልሶ ነው የሚመጣው። ለምን? በዛ ፈተና ማለፍ አለባችሁ። የትኛው ወደ ህይወታችሁ የሚመጣው ፈተና እስክታልፉ ነው ሌላ የህይወት ምዕራፍ ላይ የምትደርሱት። አንዱ ምዕራፍ ሳታልፉ ወደ ሌላ ምዕራፍ አትሻገሩ። በለራእይ በየቀኑ የሚገራርም challenge ኦች ይገጥማችኋል። በ challenge መሳቅ ነው ያለባችሁ፣ መሰቃየት የለባችሁ። መሳቅ፣ ፈገግ እያልክ ታልፋል። ይሄ ልጅ በጣም ደስተኛ ነው ይላሉ ሰዎች። ውስጥ እኮ የተንተከተከ ሊሆን ይችላል። የአንተ አንተ ነው የምታውቀው። አንተ አንተ ነው የምታውቀው። አንድ ወቅት አዲስ አበባ ዩኒቨርሲቲ የሆኑ ክበባት ስልጠና ስጥልኝ ብሎ ተጠራውና ሄድኩ። ያው እንደዚህ ትልልቅ ዩኒቨርሲቲ ስትሄዱ ደግሞ ትልልቅ ሰዎች አሉ፣ በጣም ምሁራን ምናምን፣ እና ወጣቱ እንዲጥም ብሏል። የፈተና ሰሞን ነው። ምንም ፍርሃቴ ልነግራችሁ አልችልም። ያስፈራኝ audience ኡ አይመስለኝም፣ የምኖረው ህይወት ነው። በቃ አሁን እዚህ ልትቆም ነው ይለኛል ውስጥ። አዎ ትቆማለህ፣ ታዲያ ምን ልትል ነው? አሁን እነዚህ ሰዎች ምን ፊት የሚሞግታችሁ ነገር የለም ውስጣችሁ? አዎ ለካ ቤት ኪራይ ደርሶብኝ ነው፣ ለካ የሆነ challenge ደርሶብኝ ነው፣ ለካ ዝናብ ቀጥቅጦኝ ነው የመጣሁት፣ በእግሬ ነው የመጣሁት፣ ምሳዬን አልበላሁም። ከዛ እኔ ባለራዕይ ነኝ ብዬ አሁን ደግሞ ምን ልሰጥ ነው? ስልጠና ልሰጥ ነው ያላ እዛ ሁሉ ወጣት ፊት። By the way የእናንተ position ነው ነገሩን የሚወስነው እንጂ ሳሱ አይደለም። የበላችሁት ምግብ ያሳያል እንደፊታችሁ ላይ? በፍጹም። ምንም በልተህ፣ ሽሮ በፓስታ በልተህ ልስቅ ትችላለህ። ይሆናል ነገሩ አብሮ አይሄድማ። ምንም ይሁን የምግቡ type አይደለም የደስታ ምንጭ፣ ውስጥ ያለው ራዕይ ነው። ባለ ራዕይ ነኝ በሉ እስኪ። አሁን ኮስተር ብላችሁ እርግጠኛ ሆናችሁ በስሜት በእርግጠኝነትና በእምነት ባለ ራዕይ ነኝ በሉ እስኪ። አዎ፣ ባለ ራዕይ ከሆናችሁ ደግሞ ለፈተናውና ለአስቸጋሪ ወቅቶች መዘጋጀት ነው። ዝም ብላችሁ አሸሸ ገዳሜ የለም። ሁል ጊዜ እንትን የለም፣ የምንድን ነው ጫጉላ ሽርሽር የለም። አንዳንዴ በፈተና ውስጥ ታልፋላችሁ። የሚፈልጉችሁ by the way በየትኛው አስቸጋሪ ወቅቶች ውስጥ ጓደኛ ራሱ ጥሎ ይሄዳል። ሲጨልም አይደለም ጓደኛ አይደለም ራስህ ጥላ ራሱ ይሄዳል አይደል? እስኪ አሁን ሌሊት አለ እንደ ጥላ? የለም። ስለዚህ ባለራዕይ ከሆናችሁ በየትኛውም አስቸጋሪ ሁኔታ ውስጥ መቆም የሚችል stand ሲኖራችሁ የምትፈልጉት ነገር ይመጣል። Okay፣ deserve ያደርጋል ማለት ነው። ይሄ ሰውዬ የነዛ ሁሉ ፈተናዎች አልፏል ማለት ነው።
ወደ ማለት ይመጣል። ደስተኛ ሁኑ። የህይወት ሂደት ነው። የዘውትር ተግባር ነው። በየቀኑ ጠዋት ስትነሱ ራእያችሁን እያሰባችሁ ዘወትር የህይወት ተግባር ነው። ከዛስ የሚሳካ ወይ ደግሞ የሚለካ ሳይሆን የሚኖር ሂደት ነው። አሁን በሆነ ዘመን በ70፣ በ80፣ በ90 ሞታችሁም ልጆቻችሁ ሊያስቀጥሉት የሚችል ጉዳይ ነው። ለምን? ለምን? ሂደት ነው። Incident አይደለም። የአንድ ቀን ክስተት አይደለም። ባለራዕይነት connect የሚያደርገው ከፈጣሪ ጋር ነው፣ ከሰጪያችሁ ጋር ነው፣ ከፈጠራችሁ purpose ጋር ነው፣ ለምትኖሩለት ዓላማ ማለት ነው። እንደውም ዳቶ ቪጄ የሚባል ሰው ምን ይላል? ለምትኖሩለት ጉዳይ ከሌላችሁ የምትሞቱለት ጉዳይ የላችሁም ይላል። You have to have something to die for it። ለዚህ ጉዳይ ነው የምኖረው የምትሉ ነገር እሱ ራእያችሁ ነው እንጂ ፈጣሪ መቼስ ተመስገንም 70 ዓመት እንጀራ የመቀለብ ዓላማ ያለው አይመስለኝም። ራእይ ከሌለኝ እኔን የመቀለብ ዓላማ የለኝም። አንድ ነገር አድርጌ እንዲሄድ ስለሚፈልግ ነው። ከቆያችሁ አንድ ነገር አድርጋችሁ እንድትሄዱ ነው የምትቆዩት። አንድ ነገር፣ የሆነ ነገር ምን እንደምታደርጉ እናንተና ፈጣሪ ነው የምታውቁት። አንድ ነገር አደርጋለሁ በሉ እስኪ። አንዴ የሆነ ነገር የምታደርጉ ለራሳችሁ፣ ለቤተሰባችሁ፣ ለሀገራችሁ። Maybe እናንተ እጅ ስትዘረጉ ብዙ እጆች ይነሳሉ። ተስፋ የሚሰማቸው፣ ራእያቸው የሚታያቸው፣ ተስፋ ከቆረጡበት ግራ ከገባቸው የሚወጡበት። ባለራእይ ስትሆኑም ሰዎች ይስቃሉ። በእናንተ ዙሪያ ደስታ ነው የሚሆነው። ባለራእዮች ሲመጡ game changer ናችሁ እናንተ። ሰምታችሁ አታውቁም? በእግር ኳስ አንድ ቡድን ሲሸነፍ እንትና የሚባል አጥቂያቸው ስለሌለ ነው ይባላል። ምን ያክል important እንደሆነ ለዛ team ማሸነፍ ያ ሰው። እናንተ ቤት ውስጥ የእናንተ መኖር፣ እናንተ team ውስጥ የእናንተ መኖር፣ እናንተ ድርጅት ውስጥ የእናንተ መኖር ነገሩን ሽንፈትም ድልም እንደሚያመጣ በራእያችሁ ልኬት ይለካል። የእናንተ existence ነገሮችን መቀየር አለበት። ሁሌ ይገርመኛል። እኔ ወጥ ጎበዝ አይደለሁም፣ ማይ ክርስቶስ የሆነ ወጥ ነው የምሰራው፣ ግን የሆነ liquid form የሆነ ግን በጣም ሁሌ ነው የሚገርመኝ። ሽንኩርት ጨምራላችሁ፣ ቲማቲም፣ ሁሉ ነገር ጨምራላችሁ፣ ቅቤ፣ ሁሉ ነገር ተጨምሮ መጨረሻ ላይ አንድ ነገር ያስፈልገዋል አይደል? ትንሽ ነው እኮ የሚገባው፣ ከውሃው ያነሰ maybe ውድ ላይሆን ይችላል። በትንሽ ብር ነው የምትገዙት አይደል? አንድ ነገር ግን ያስፈልገዋል። እናንተ ለቤተሰባችሁ ጨው ናችሁ። እናንተ ለአካባቢያችሁ፣ እናንተ ለ team ኣችሁ፣ እናንተ ለሆነው ቦታ ጨው መሆን ካልቻላችሁ ምንም አትሆኑም። ባለራዕይነት እሱ ነው ያመጣል። ባለራዕይ ነኝ በሉ እስኪ። Visionary የሆኑ ሰዎች በአስቸጋሪ ሁኔታ ውስጥ ጸንቶ ትውልድን ያሻግራሉ፣ ሀገርን ያሻግራሉ፣ ቤተሰብን ያሻግራሉ። እንትና ከመጣ በኋላ ነው፣ እንትና ከመጣ በኋላ ነው፣ እንትና በመኖሩ መባል አለበት። ሂደት ነው። እሺ፣ የምትኖሩት ነው። ፈጠን ፈጠን እያልኩ ልሂድ። የህይወት ፈተናዎችን ለማለፍ የመነቃቃትና የመነሳሳትን የሚሰጥ ነው። የህይወት ፈተናዎችን በምታልፉበት ጊዜ የድፍረት መሰረት ነው። የቀጣይነት ነዳጅ ነው። የመሻሻል ኃይል ነው። አንድ ሰው ደፋር ነው ማለት ጡንቻ ስላለው አይደለም፣ እውቀት ስላለው አይደለም፣ ራዕይ ስላለው ነው። ራዕዩ ደግሞ connect የሚያደርገው ከፈጣሪው ጋር ነው። ከሰጠው ፈጣሪ አለ አይደል? አንድ ነገር የሰጠን የፈጠረን ፈጣሪ አለ አይደል? ማንንም ባዶ ፓኬጅ ወደ ምድር አላከም። በእርግጠኝነት የሆነ ፓኬጅ ውስጣችን አለ። ስለዚህ የድፍረቴ መሰረት እኔ አይደለሁም፣ ራዕይ ነው። መሆን የምፈልገውን ነገር ሳስብ ደፋር እሆናለሁ። By the way ፍርሃት የሚወራችሁ ከሆነ፣ የሆነ ጊዜ በኋላ ግራ የሚገባችሁ ከሆነ፣ ተስፋ የምትቆርጡ ከሆነ፣ አቅም የምታጡ ከሆነ ምን ይቀራል? ራእያችሁ ላይና በራሳችሁ ላይ ያለ ጥርጣሬ ከፍ ብሏል ማለት ነው። ፍርሃት ወረራችሁ ማለት ነገሩ ምን ሆኗል? ከብዷል ማለት ነው። ባለራዕይነታችሁ እየተጠራጠራችሁ ነው። ሁልጊዜ እናገራለሁ፣ ሰው ችግሩን አምኖ ራሱን እንዴት እንደሚጠራጠር። ሰው ችግሩን አምኖ ባለራዕይነቱን ይጠራጠራል፣ ወጣትነቱን ይጠራጠራል። እዚህ በመድረስ ሂደት ውስጥ ዋጋ ከፍላችኋል። ከዚህ በኋላም ስትኖሩ ዋጋ ከፍላችሁ የምትፈልጉት ነገር ላይ ትደርሳላችሁ። ደርሻለሁ በሉ እስኪ። አዎ፣ የምትደርሱበት ነው። የህይወት ፈተናዎችን ለማለፍ መነቃቃትንና ምንን የሚሰጥ፣ መነሳሳትን የሚሰጥ ምንድን ነው? ራዕይ ነው። አልተነሳሳችሁ ማለት ራዕያችሁ ላይ ጥርጣሬ ገብቷል፣ ወይ ደግሞ የሆነ ተስፋ እንድትቆርጡ የሆነ ሀሳብ ሹክ ይላችኋል። አንዳንድ አርፈህ ቁጭ በል እባክህ፣ ስንት ዘመን I care አልክ፣ ስንት ዘመን ስልጠና ወሰድክ፣ ያው ነው፣ ተመሳሳይ ነው ህይወት ይለናል፣ ሹክ ይለናል። By the way ውስጣችን የዛኔ ንገሩት መልሳችሁ። ለምን ቢደክማችሁም አትቆሙም። ቢደክማችሁም ጉዞ መቀጠል ነው። በየትኛውም ጊዜና ሰዓት በአስቸጋሪ ሁኔታ ውስጥ የምታሳዩት character፣ ድፍረታችሁ፣ ቀጣይነታችሁ፣ መሻሻላችሁ፣ ኃይላችሁ ያለው ምናችሁ ውስጥ ነው? Vision ኣችሁ ውስጥ ነው፣ ራእያችሁ ውስጥ ነው። ሰው ራእዩን ከጣለ ሁሉ ነገሩ ነው የሚጥለው።
ስለበላችሁ የገንዘብ ኩሊ ትሆናላችሁ እንጂ ምንም ነገር አታመጡ። ራዕይነት ከሌለ፣ ሰዎችን መውደድ ከሌለ፣ ለሰዎች መልካም ማሰብ ከሌለ፣ ሰዎችን ማገዝ ከሌለ፣ ሰው በእናንተ ምክንያት እንዲስቅ፣ እንዲቀጥል፣ እንዲኖር ካላረጋችሁ፣ አሁን ቀጥሎ የሚመጡትን ሰው በደንብ ስሙ። እኔ በጣም ነው inspire የሚያደርጉኝ። ከአንድ anesthesia ወጊነት ወደ 200,000 ሰዎችን ወደ ሆስፒታል ወስዶ ማሳከም፣ በህይወት እንዲቆዩ፣ ሊሞቱም ይችላሉ እኮ for that matter። Anesthesia ስንት ኦፕሬሽን አድርጌ ስለማቅ ይገባኛል። ከጀርባ ነው የሚወጉ። በቃ እነሱ ከወጉ አንተ የለህም፣ እነሱ ስራቸውን ይሰራሉ። ከዛ ተነስቶ ሰው የኢትዮጵያ የመጀመሪያው የግል አምቡላንስ እስከ መመስረት፣ 200,000 ሰዎች ወደ ሆስፒታል መውሰድ፣ በቃ ይሄ ሰውዬ ነገ ቢሞት እኮ ምን አደል? ባለ ራዕይ ነኝ በሉ እስኪ። የሆነ ነገር አደርጋለሁ በሉ እስኪ። አዎ፣ የሆነ ነገር፣ የሆነ ነገር ምን እንደምታደርጉ እናንተና ፈጣሪያችሁ ናችሁ የምታውቁት። ግን at least የምትከፍቱት ትምህርት ቤት፣ የምትከፍቱት ሆስፒታል፣ የሆነ ነገር በሰፈራችሁ፣ በአካባቢያችሁ፣ በቤታችሁ፣ በየትኛውም አካባቢ የሆነ ነገር አድርጋችሁ የምትሄዱ ሰዎች እንጂ ድንገት መታችሁ የምትሄዱ እናንተ የጧት ጤዛ አይደላችሁ። አይደለሁም? ድንገት የተከሰተ ሰው እዚህ ቤት የለም። አንድ ወቅት እኔ የቀበሌ መታወቂያ ለማግኘት አዲስ አበባ ያየሁትን መከራ ልነግራችሁ አልችልም። እንደው በዚህ አጋጣሚ ቀበሌ የምትሰሩ ካላችሁ እንደው ስጡ ለሰው። እውነቴን ነው። እንትን አምጣ ሲጀመር እኮ አምጣ የምትሉት ማምጣት ለሚችል ሰው እኮ ነው አይደለ? እንትን አምጣ የለኝም፣ እንትን አምጣ የለኝም፣ ታዥ አምጣ የለኝም። ፈጣሪ ያቀኛል፣ ቀበሌ አያቀኝም። እውነቴን እኮ ነው። በስንት መከራ መሰላችሁ። ይሄ ሁሉ ውስጥ ልታልፉ ትችላላችሁ። Doesn't matter። ያለፋችሁበት የህይወት ውጣ ውረድ አይደለም ስኬታችሁን determine የሚያደርገው። በነዛ ህይወት ውስጥ ያሳለፋችሁትና የተማራችሁት ነገር ነገ ለህይወታችሁ ስንቅ ነው። እንዲህ ለተሰበሰበ ወጣት፣ አገር፣ ማህበረሰብ የምታወሩት አሁን ያለፋችሁትን ትጽፋላችሁ። ይገርማችኋል ብላችሁ ትጀምራላችሁ አይደለ? ከዛ በኋላ ሰዎች አለመስማት አይችሉም። እናንተ ራእያችሁን፣ ያሳለፋችሁትን፣ የወጣችሁትን፣ የወረዳችሁትን ለሰዎች ትናገራላችሁ። የድፍረታችሁ መሰረት፣ የቀጣይነታችሁ ደራት። ይሄን ሰው በጣም ነው የምወደው። ዩቲዩብ ላይ ብዙ ስልጠናዎች አሉት። ከተቻላችሁ ተከታተሉ። ዶክተር ማይልስ ሙንሮ ነው የሚባለው። Is entire በጣም የሚገርም vision ላይ፣ leadership ላይ፣ management ላይ የእሱን ያክል አንድ ወቅት የሀገራችን ጠቅላይ ሚኒስትር ሳይቀር አማካሪ የነበረ ሰው ነው። ፕሬዝደንቶችን፣ የሀገር መሪዎችን የሚያማክር ነው። ማይልስ ሙንሮ ብላችሁ መጽሐፍቶች ብዙ አሉት። ዩቲዩቦች ላይ ታገኛላችሁ። እሱ እንዲህ ይላል፣ የዓለማችን ድሃ ሰው ገንዘብ የሌለው ሳይሆን ራዕይ የሌለው ሰው ነው ይላል። አሁን እናንተ ራዕይ ከሌላችሁ ሀብታም ናችሁ። ኮራ ብላችሁ ቀና ብላችሁ ነው መሄድ ያለባችሁ። ራዕዩ ነው ገንዘብ የሚያመጣው እንጂ ገንዘብ ራዕይን አያመጣም። ልድገመው፣ ራዕያችሁ ገንዘብ ያመጣል እንጂ ገንዘባችሁ ራዕይ አያመጣም። ለዛ ነው ብዙ ሀብታሞች ገንዘብ ከያዙ በኋላ ምን እንደሚሰሩ ግራ የሚገባቸው። Visionary ስትሆኑ ገንዘቡ ሲመጣ ምን እንደምትሰሩ ታውቃላችሁ። እናንተ እንደ ግለሰብ ነገ ኮሚሽናችሁ in millions፣ በመቶ ሺዎች ስታገኙ ምን እንደምትሰሩ ታውቃላችሁ። ለምን? መጀመሪያውኑ ምን አላችሁ? ራዕይ። ራዕይ የሌለው ሰው ነው ድሃ እንጂ ገንዘብ የሌለው ሰው አይደለም። ገንዘብ ብዙ ሰው የለውም፣ ችግር የለውም። ራዕይ ካለ ገንዘቡ ይመጣል። Vision ካለ provision ኑ ይመጣል። ነገሩ ካለ ነገሩ ግዴታው ነው፣ ግዴታው ነው። ስለዚህ አይታችኋል። አልጋ ላይ ስለወጣችሁ ነው እንዴ እንቅልፍ የሚመጣው? ሶፋም ላይ እኮ መተት መንገድም ላይ እኮ ሰው ይተኛል። አልጋው አይደለም እንቅልፍ የሚያመጣው፣ mindset ኣችሁ ነው። በወቅቱ የነበራችሁበት የአእምሮ እረፍት፣ ማረፍ ስትፈልጉ፣ መተኛት ስትፈልጉ እንደምትተኙ እርግጠኛ ስትሆኑ ነው እንጂ መንገድም ላይ ተኝታችሁ ሶፋም ላይ እንቅልፋችሁ ይመጣል። ባለራዕይ ከሆናችሁ ድህነታችሁ የሚቀየረው በሱ ነው፣ በገንዘብ ብዛት አይደለም። ገንዘብ አያስፈልግም አላልኩም። ራዕያችሁን achieve ለማድረግና ራዕያችሁ እንዲሳካ ለብዙዎች እንድተርፉ ከፈለጋችሁ ራዕይ ያስፈልጋል። አንብቡ እዚህ ላይ። እንደው እኔ በጣም የምወደው መቼስ ቡርኪና ፋሶ ብዙ ጊዜ ስጠቅስ ትሰማላችሁ። በዚህ ሰው ነው እኮ ነው የምወደው። አላቃትም የት እንደሆነች ራሱ። የሆነ ዘመን መሄድ ይመስለኛል። የዚህ ሰው ታሪክ መቼስ ደጋግሞ ብዙ ዶክመንተሪዎች፣ ብዙ መጽሐፍቶች፣ የአፍሪካ ቼ ጉቬራ ነው የሚባለው። 34 ዓመት ነው እዚህ ምድር ላይ የኖረው።
4 ዓመት ከምናምን ዓመት ነው ፕሬዝደንት የሆነው። እሱ ወደ ስልጣን ከመምጣቱ በፊት አሁን በሀገር ደረጃ ባለራዕይነት የሚያመጣውን ተጽዕኖ ነው እያወራው ያለሁት። በግለሰብ፣ በቤተሰብ፣ በአካባቢ፣ በየትኛውም በ team ውስጥ በየትኛውም ቦታ ላይ ተጽዕኖ መፍጠር ትችላላችሁ። በሀገር ደረጃ ሲሆን ደግሞ powerful ነው። በድርጅት ሲሆን powerful ነው። Team ውስጥ ሲሆን powerful ነው። እሱ ከመምጣቱ በፊት ፈረንሳይ ቅኝ ግዛት ስር ለረጅም ዘመናት የኖረች ሀገር ነች። አፐር ቮልታ ነው የምትባለው ከዛ በፊት። እሱ መጣና ቡርኪና ፋሶ አለ። 4 ዓመት ሲገዛ ሚኒስትርና ተራ ሰው እኩል ነው። ሴቶች መማር ጀመሩ። ደን ራሷን ቻለች፣ በምግብ ራሷን ቻለች። ያላረገችው ነገር የለም። ግን በወቅቱ ለቅኝ ገዢዎቹ ምቾት ስላልሰጠው ሞተ፣ ያው ተገደለ። Still እንደሱ አይነት መሪ የለም ነው የሚባለው አፍሪካ ውስጥ። ባለራዕይ ስትሆኑ በሀገር ደረጃም በቤተሰብም በ team ውስጥም ጨው ናችሁ። በጣም ነው የምትፈለጉት። የዛን ይህ ሰው የኖረው 34 ዓመት ነው። ግን የሀገሬው ሰው still የእሱን ያክል መሪ አግኝቶ አያውቅም። Still ይዘመርለታል፣ still ሐውልት ቆሞለታል፣ still ፊልም ይሰራለታል፣ still መጽሐፍ ይጻፍለታል። መቼስ መሞታችን ካልቀረ የሆነ ነገር አድርገን እንሙት የሚባለው ለዛ ነው። የአንዳንድ ሰው ቀብር የዛችው ቀን ነው፣ 3 ቀን አትሞላም። ፎቶ ፊት ለፊት ይቀመጣል። በአራተኛው ቀን ማን እንደሞተ ራሱ ትዝ አይላችሁ ነበር እንዴ? የሆነ ሰሞኑን ለቅሶ ነበረ እዚህ ቤት ነው የምትሉት፣ ትዝታ የለማ። አሁን እንደው ሰሞኑን ሰምቻለሁ የጆ ባይደን የመርሳት ችግር የቀድሞ ልጃቸው መሞቱን ራሱ አያስታውሱም አሉ። እንግዲህ አላቅም፣ CNN ያለው እኔ አይደለሁም። ማርጀትም ችግር ነው መሰለኝ። አይ እናንተ exist የምታደርጉ በነገራችን ላይ ለመታወስ አይደለም። እሺ፣ ትውልድ እንዲያስታውሳችሁ፣ አደባባይ እንዲቆምላችሁ፣ መጽሐፍ እንዲጻፍላችሁ አይደለም የምትቆዩት። At least የእናንተ መኖር ግን ጨው ሆናችሁ ለሆነ ሰው የሆነ ነገር አድርጋችሁ እንድታልፉ ነው። የምታወራርዱበት ቦታም ስላለ በተቃራኒው የለውጥ ሰው ነው። ቶማስ ሳንካራ ይባላል። አፍሪካዊ ቼ ጉቬራ ነው የሚባለው። He's a powerful guy። በተቃራኒው ደግሞ እዩት ይሄ ሰው ባለፈው እንደውም ብዙ ተወርቶለታል ስለ ስሙ። አዎ ስታዩት ራሱ ደስ አይልም። ችግር ነው በቃ። እዚህ ላይ ምንም ማብራሪያ የለኝም። ከባድ ሰው ነው። አንድ ነገር ብቻ ልንገራችሁ። ውድድር አዘጋጅቶ ይሄ ሰውዬ እናንተ ከቀደማችሁ ይገላችኋል። ስለዚህ እሱ ሜዳ ውስጥ ካለ መሮጥ አትችልም። እሱን አስቀድመህ ነው የምትሮጠው። አየህ፣ ስትሸነፍ እንደዛ ነው የምታደርገው። ሁሉ ነገር ጉልበት ነው የሚሆነው። እንደዛ አታደርጉ። ባለራዕይነት ማስቀደም ነው። ባለራዕይነት ሌሎች እንዲቀድሙ ማድረግ ነው። ባለራዕይነት ሌሎች ሰዎች እንዲኖሩ ምክንያት መሆን ነው። ባለራዕይነት እጅ ሰጥተህ መሳብ ነው። እችላለሁ ሳይሆን አብረን እንችላለን፣ እንሻገራለን። ብዙ ሚስቶች ነበሩት። ሚስቱ ካስኮረፈችው ያው ይገልና ፍሪጅ ውስጥ አስቀምጦ ይፎክራል። ጠዋት ጠዋት ተነስቶ። ብዙ ጭንቅላቶች ፍሪጅ ውስጥ አሉ። በሱ ዘመን እንግሊዝ በቅኝ ግዛት የገደለችው እሱ ስልጣን ዘመን ላይ የቆየው ሲደመር የእሱ 10 እጥፍ ይበልጣል። የራሱን ዜጎች። እንግሊዝ እኮ ከሩቅ መጣ። ራዕይ ሲከሽፍ እንደዛ ነው። በሀገር ደረጃ እንደዛ ከሆነ በግለሰብ እንደዛ ነው፣ በቤተሰብ እንደዛ ነው፣ በ team ውስጥ እንደዛ ነው። እናንተ team leader ከሆናችሁ ወይ ደግሞ እናንተ team ውስጥ አንድ ሰው እንዳይቀድማችሁ አይደለም መስራት ያለባችሁ፣ ብዙዎች እንዲቀድሟችሁ። Forget yourself and help others ነው አይደል ኢንዱስትሪያችን አይደል? ዚግ ዚግላር እንደሚለው ደግሞ ሰዎች የሚፈልጉትን ነገር እንዲያገኙ ከሰጣቸው አንተ የምትፈልገውን ነገር ታገኛለህ። That's the principle እንጂ ውድድር የራሱ ከትላንትና ጋር የተሻለ ሰው ስለመሆን እንጂ ከሩት ለመብለጥ፣ ከጸግሽ ለመብለጥ፣ ከአሼ ለመብለጥ ሰርቼ አላቅም። እኔ ከትላንት ግን የተሻለ ነኝ ሲጀመር competition wrong ነው። Cooperation ነው የሚያስፈልገው። Cooperation team ኣችን ራሱ team ሲባል ራሱ compete የሚያደርግ ሳይሆን cooperate የሚያደርግ። ለዛ ነው ኮርፖሬሽኖች ግዙፍ የሆኑት። እንትን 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 ኮርፖሬሽን ይባላል። ግዙፍ እኮ ናቸው። ለዛ ነው ላሳልፈው። ራዕይ የሌለው ሰው የእርዳታ ብዛት ከልመና ያላቅቀው። By the way አንድ data አንብቤ ያለው ቆይቷል። እኛ ተረድተናል አይደል? ረጅም ዘመን ያልረዳን ሀገር የለም። የሆነ ወቅቱ ደግሞ እንረዳ ነበር። አሁንም እርዳታ ብዛት አያላቅቀንም። ከዛ ምንድነው ማድረግ ያለብን? ባለራዕዮች ሲበዙ ራዕያችን ላይ ስንሰራ፣ እንደዚህ አይነት direct selling ስናስፋፋ፣ ሰዎች አይምሮ ላይ ሲሰራ፣ ሰዎች ባለራዕይ እንዲሆኑ ስንፈቅድላቸው፣ entrepreneurship ሲበዛ፣ ሰዎች ስራ ፈጠራ ላይ እንዲጎብዙ ስናረግ፣ የተጀመረውን ቢዝነስ ከማደናቀፍ ይልቅ እንዲቀጥል ስናረግ፣ ሰዎች ለብዙ ሰዎች እረፍት እንዲሆኑ ምክንያት ስንሆን አገር ታድጋለች። እንደዛ ነው የሚያድገው ሀገር እንጂ የትኛውም እርዳታ። እኔ አያስቃችሁም? አንዳንዴ የማይጠራ ሀገር እኮ የለም አፍሪካን። አፍሪካ British summit ይላሉ። አፍሪካ የፈረንሳይ እንትን ግር ብሎ ነው የሚሄዱት። ደግሞ የአፍሪካ የብራዚል ትሰበስባለህ፣ የተባበሩ መንግስታት፣ አሜሪካ፣ የማይሰበስበን ሀገር የለም። ቻይና ትጠራናለች። አንድ ሀገር ግን ሁሉንም አይጠራም አፍሪካ ውስጥ። ይሄ ምንድነው ካላችሁ ራዕይ እጦት ነው እንጂ resource የአፍሪካን ያክል፣ የ human resource የአፍሪካን ያክል ምንም ነገር አለ ውስጣችን። ግር ብሎ አንድ ፕሬዚዳንት እዚህ ጋር ይቆማል፣ እየመጡ ፎቶ እየተነሱ ያልፋሉ ሁሉም። እንደው በእኛ ዘመን ባይሆን ልጆቻችን ቢያስቆሙት ደስ ይለኛል። ጠብ የለኝም እኔ ከምንም ጋር። እንትኑ ግን ያበሳጫል። ቻይና ትጠራሃለች፣ ትሄዳለህ። እንትና ትጠራሃለች፣ ትሄዳለህ። እኛ እኮ አንድ ወቅት የሲራራ ነጋዴዎች እኮ ከሳውዲ አረቢያ አዲስ አበባ እኮ ምናምን እየተመላለሱ እኮ አረቦች ይነግዱ ነበር። አሁን ቆንጆ የሆነች ልጅ እህታችን ከጎረቤት ስትመለስ ከ7 ዓመት በኋላ እግሯ አይሰራም። ወርውሯት አረቦች። ይህን የምንቀይረው by the way በማለት አይደለም። ወጥረን ሰርተን at least አንድ እህታችን፣ at least አንድ ጎረቤታችን፣ at least አንድ ቤተሰባችን፣ at least የሆነ ነገር አድርገን እናልፋለን። የሆነ ነገር አደርጋለሁ በሉ እስኪ። ባለራዕይ ነኝ በሉ እስኪ። አዎ፣ እንዲህ ቁጭት ሲሰማችሁ ፈጣሪ የሚሰራበት ትውልድ ሲያገኝ የሆነ ሀገርም ዘመንም ህይወትም ይሻሻላል። የመጀመሪያው change፣ የመጀመሪያው ለውጥ ቁጭት ነው። ከዛ መነሳት ነው። ከዛ ባለራዕይ ነኝ ማለት ነው። የተገኘውን opportunity ወደ ስኬት መቀየር ነው። You can change it ደግሞ። አዎ፣ ይሄ ሁሉ አይምሮ ይቀይራል። እና ልጆቻችን ላይ መስራት እንጀምር። ገና ከልጅነታቸው የሀገር ተስፋ እንደሆኑ፣ ልዩነት እንደሚያመጡ፣ እንደኛ ድንጋይ ራስ ምናምን ተብለን አይደለም ማሳደግ ያለብን ልጃችን። እኔ እንደዛ ተብዬ ነው ያደግኩት። አንዴ ሲወቅሩኝ በቃ ይዞርብኛል። እውነቴን ነው። Maths አሁን ቁጥር እኮ አይገባኝም። የምሬ ነው የምላችሁ፣ አይገባኝም። አሁን ረጅም ሰዓት ካልኩሌተር አውጥቼ ደምሬ ቀንሼ ነው የሚገባኝ። የዛኔ አስተማሪ ሁሌ ነው የሚገርፈኝ። መግረፊያ እንትኑ ራሱ ራስህ ነው ቆርጠህ የምታመጣው። የተገረፈ ሰው ያውቃል ማለት ጥሩ ነው። እኛ ቤት የምታድግ በጣም እናቷም አባቷም የለች፣ እኛ ቤት ነው ያደገችውና father በጣም ነው የሚወዳት። በጣም የኔ ቆንጆ ነው የሚላት ሲጠራት ራሱ። የኔ ቆንጆ እስኪ ጫማዬን ፈልግ ይላል። ማታ ሰክሮ ስለሚመጣ የት እንደሚጥል ራሱ አያውቅም። ከዛ እሷ ፈልጋ ካጣች እኔ ጠራኝ፣ አንተ ድንጋይ ራስ እስኪ ጫማውን ፈልግ። ቤት ውስጥ ጫማው ካለ ፈልጋ የምታገኘው እሷ ነች። አሁን ነው የሚገባኝ የአእምሮ አሰራር። እኔ የማስበው okay፣ እኔ እንዴት ነው ድንጋይ ራስ ጫማ አይደለም ምንም አይታየም የዛኔ። Our word can create life። የሰዎችን ህይወት uplift የምታደርጉት የመጀመሪያ ምንም ነገር ሰጥታችሁ አይደለም፣ ቃላታችሁ ነው። You can do it፣ ታደርገዋለህ። Shake ስታደርገው፣ hug ስታደርገው፣ ስታወራው፣ ስታየው የተስፋ አይን አለ፣ የጎሪጥ ሳይሆን የምርም ትችላለህ ስትለው ይቀየራል። ሰዎች ይቀየራሉ። በዛው ልክ discourage ስናደርጋቸው አያድጉም። ራዕይ የሌለው ሰው ልመናም እርዳታ የግል ስነ ስርዓት ነው። Self discipline ከሆናችሁ visionary ናችሁ። እዚህ በቅዳሜ ቀን የምትሄዱበት ጠፍቶ አይደለም አይደለ? Self discipline ስለሆናችሁ፣ ባለራዕይ ስለሆናችሁ፣ ነገያችሁ ላይ የሆነ ነገር መስራት ስለምትፈልጉ ነው አይደለ የመጣችሁት? ስለዚህ self discipline ይፈልጋል ባለራዕይነት። ባለራዕይነት በሆነ በየፌርማታው የሚቆም አይደለም። ጉዞ ጀምራችሁ ደብሮኛል አትሉም። የህይወት ጉዟችሁ እስከ ፍጻሜ ነው። ስለዚህ የሆነ ቀን አይ ደብሮኛል እዚህ ጋር ላቁም የምትሉት አይደለም። Self discipline ያስፈልጋል። አትከሰሱ። እስካሁን ዲሲፕሊን ካልሆናችሁ ከዛሬ መጀመር ይቻላል። ራዕያችሁ ላይ ትኩረት አድርጉ ማለት ነው ከጊዜያዊ ነገሮች ይልቅ።
ያው ታውቁታላችሁ፣ እኛ ከብዙ ነገር ጋር ነው የምንታገለው። Social media ው አለ፣ ሚዲያው አለ፣ ምኑ አለ፣ እግር ኳሱ አለ፣ ድራማው አለ፣ ብዙ ነገር አለ። ከዛ ደግሞ ራእያችን አለ። ግን መምረጥ፣ አሁን ክርስቲያኖ ሮናልዶ አንድ ፔፕሲን or የሆነን ነገር ጠጥቶ ሲያስተዋውቅ ምኑን ነው የምናየው? ብዙ ሰው he's በቃ goal scorer ስለሆነ፣ በጣም በጣም በቃ ኃይለኛ መቺ ስለሆነ፣ ጡንቻ body builder ስለሆነ፣ በፍጹም። ማስታወቂያን ያሰሩት he's self disciplinary፣ በጣም ባለራዕይ፣ በጣም ተግቶ የሚሰራ disciplined የሆነ አትሌት ነው። ለዲሲፕሊኑ ነው የከፈሉት። ሜሲ ሲጠጣ እንትኑን ለዲሲፕሊኑ ነው የከፈሉት እንጂ እኔ ያለው አይደል እንዴ? ማን ዞር ብሎ ያያል? እውነቴን እኮ ነው። አንዳንድ ሚዲያዎች እየመጡ ምን ትላለህ የሀገሪቷን ሁኔታ ማይሉ ከአንተ ጋር ጠብ ስለሌላችሁ አይደለም እኮ። ይህ አንድ center of gravity አለመሆናችን ነው። You have to be center of gravity፣ የስበት ማዕከል መሆን አለብህ። ባለራዕይነት የስበት ማዕከል መሆን ነው። ሰዎች ሁሉ በአንተ ዙሪያ እንዲሰበሰቡ፣ ሚዲያዎች ሁሉ፣ attention ሁሉ ከፈለክ ሰርተህ ውጤት ማምጣት ነው። እሱ ደግሞ የሚመጣው ከየት ነው? ከ self discipline። ከሙዚቃ ትቀንሳለህ፣ ከቲክቶክ ትቀንሳለህ። የምትደንሰዋ ልጅ ትደንስ፣ ችግር የለውም። አንተ የህይወት ዳንስ አለ፣ አንድ ነገር አለ። ከምትደንሰዋ ጋር ጠብ የለኝም እኔ። እሷም አላማዋ ሊሆን ይችላል። ግን እናንተ ኳስ የሚመለከተው የሚመልከት፣ የሆነ ነገር የሚያደርገው የሚያደርግ፣ ግን እኔ ምን አለኝ? ራዕይ አለኝ። ራዕያችሁ ላይ focus አድርጉ። የምንኖረው አጭር ዓመት ነው። ከዛ ደግሞ ነገ ወዴት እናደርጋለና? አዎ፣ በኋላ ላይ እናያለን። የጨረስኩ። I believe in myself በሉ እስኪ። አዎ፣ ይሄ affirmation ነው። I believe in my vision በሉ እስኪ። በራሴ ራዕይ አምናለሁ፣ በራሴ አምናለሁ፣ በፈጣሪ አምናለሁ። ነገሮች ይቀየራሉ። ነገሮች ምንም the worst ቢሆኑ፣ አሁን ምንም ነገር ቢፈጠር አትጠራጠሩ፣ by the way ይቀየራል። ከዛስ መጨረሻ ላይ ምንድን ነው? My life, my talent, my art more than anyone። ከዛስ no one can take that away from me። ይሄ affirmation ነው። እሺ፣ ጧት ጧት ተነስታችሁ ባለራዕይ ነኝ፣ እችላለሁ፣ አደርገዋለሁ፣ አንድ ነገር ሳላደርግ አልሄድም። ነገሮች ይወጣሉ ይወርዳሉ፣ ልክ እንደ ደም ግፊት። አዎ፣ አንድ ሰው ደም ግፊት ሲይዘው ሮጦ ሆስፒታል የሚሄደው ይለካና መድኃኒት ይሰጠዋል፣ ከዛ ይረጋጋል አይደል? ልክ እንደዛ ነው። ህይወት ይረጋጋል፣ ይወጣል፣ ይወርዳል። ግን affirmation እንዳታቆሙ። ራዕይ የሌላቸው ሰዎች ቢማሩ ለመጥቀም እንጂ ለመጠቀም እንጂ ለመጥቀም አይደለም። Of course ባለራዕዮች ሲመጡ ሀገር ያልፋል። ይሄንን ቅድም ብየዋለሁ። This very important። ቺ ሴት ያለችውን ከመናገሬ በፊት ሶስት ነገር አታረግም። አምስቱ ስሜት ህዋሶች አሉ አይደለ? የምናወራው እኛ ምን ምንድን ነው? ማየት፣ መናገር፣ መስማት፣ መቅመስ። ከአምስቱ ሶስቱ የላትም። Important important የሚባለው መናገር አትችልም፣ መስማት አትችልም፣ ማየት አትችልም። ጋዜጠኛው ምን አላት? ቀረብ ብሎ እንደው ይሄ ሁሉ የለሽም እና ምንድን ነው ህይወት ላንቺ ከባድ አይደለም ወይ ስትባል እንዲህ ነው ያለችው። The only thing worse than being blind is having sight but no vision አለችው። አንተ አለማየቴን ነው የምታየው። በቆሎ የሚያክል አይን ያላቸው ብዙ ሰዎች አሉ፣ ግን ራዕይ የላቸውም። እሱ አያስገርምህም ወይ ማለት እኮ ነው። ማየት የአይን ጉዳይ አይደለም፣ የአእምሮ ጉዳይ ነው። ይሰማል? አዎ። ምንም ነገር ቢጎላችሁ የጎደላችሁትን ነገር check ማድረግ አይደላችሁ። ዋናው ብዙ ሰው የጎደለው ነገር ስለሚቆጥር እኮ ነው። የሞላላችሁ ነገር ስትቆጥሩ የጎደለው ነገር ይመጣል። The most worst የሆነው case እና scenario አይን ኖሮት vision የሌለው ሰው ስንት ሰው አለ? እንጂ እኔ ምንም ነገር ባልናገር እንዴ ቀላል ሴት አረጋችኋት እንዴ? Journalist ነች። እሱ ብቻ አይደለም፣ አክቲቪስት ነች። ብዙ መጽሐፍቶችን ጽፋለች። ብዙ ነገር ነው የምታደርገው። እሷ ምን አለች? ልድገምላችሁ። The only thing worse than being blind is having sight but no vision። Sight እና vision ይለያያል። Sight ማየት ነው፣ vision picture ማድረግ ነው። ነገያችሁን imaginate ማድረግ ነው። ፈጣሪ ከሰጣችሁ አቅም ጋር connect ማድረግ ማለት ነው። ከጊዜያዊ ችግሮች ተላቃችሁ ዘላለማዊ destiny ያችሁ ለተፈጠራችሁበት ዓላማ ኖሯችሁ ማለፍ ማለት ነው። ስለዚህ the more እናንተ አይናችሁን ሳይሆን አይምሯችሁን ተጠቀሙ። Vision ኣችሁን በአይናችሁ አይታችሁ አይናችሁን ጨፍናችሁ imaginate ስታደርጉት ነው። የዛሬ 30 ዓመት አሸብር የት ነው? መልኬ ምን ያደርግ ይሆን? ኢሳ ምን ያደርጋል? ሞገስ የት ነው? እሱን ነው። እና ብዙ ሰዎች ያያሉ፣ የሚያዩት በአይናቸው ነው። Vision የልብ ጉዳይ ነው፣ የአእምሮ ጉዳይ ነው፣ የ mind ጉዳይ ነው። It's not about sight።
እንደውም እኔ የማየው ሰዎች ጎበዝ ናቸው። በጣም ነው የሚያስደምሙኝ። እኔ እንዴ ሲናገሩ፣ ሲጽፉ፣ እንትን ሲሉ አሉ። የጎደላችሁትን ነገር አትቁጠሩ። ብዙ ነገር አላችሁ በህይወታችሁ። እሱ ላይ ትኩረት ስታደርጉ የጎደለው ነገር ይመጣል። ብዙ ሰው ጠዋት ተነስቶ የሚቆጥረው፣ ኦዲት የሚያደርገው የሌለውን ነው። List ያደርጋል። ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም፣ ይሄ የለኝም። አሁን ካላችሁት ነገር ግን አንዱንም ነገር ለሰው አትሰጡ። ለምሳሌ በጣም እኔ በጣም የሚገርመኝ፣ እንደው ፈጣሪ ቸር መሆኑን የማስበው፣ እንደው እንኳን ለሰው አልሰጠህ የምትሉት መተንፈስን አይደል? አይደል? በጣም ውድ ነገሮች ደግሞ ነፃ ናቸው። ደግሞ መተንፈስ አይታችኋል። አሁን ቆጣሪ እዚህ ላይ ተደርጎ ተንፍሰሃል ሲባል አስቦ አላችልም እኮ እንደ ውሃ። 50 ጊዜ ተንፍሰሃል 50 ብር ስትባል አስብ። 100 ጊዜ for free ናቸው አብዛኛው ነገሮች የተሰጡን። Cheap የሆኑ ነገሮች ደግሞ በገንዘብ ታገኛላችሁ። የሚያስጨንቁን በነፃነት የተሰጠንን ሳይሆን የሌለንን ነገር ስለምንቆጥር ነው። አስቡት፣ መተንፈስ ቢሲት እግርህ ስንት አመት ስንት ኪሎ ሜትር ሄደዋል ቢባል አሁን የት አልሄድንም እንዴ? የሆነ ነገር ተገጥሞበት እንትን ሄዳል፣ እንትን ሄዳል፣ እንትን ሄዳል ክፈል ቢባል አስቡት። እንደኔ ከሆናችሁ ደግሞ ብዙ ቦታ ነው የሄድኩትና ለዛ ሁሉ ልከፍሉ ነው። አስቡት መተንፈስ በቆጣሪ ቢሆን ከባድ አይደለም? አዎ። በየወሩ እንደ መብራት እንደ ውሃ። ብዙ ውድ ነገሮች cheap ናቸው። Cheap መሆናቸው ግን ርካሽ ነው አይደሉም። ስለማንከፍልባቸው vision ያስፈልጋል። እምነትን የሚሰጥ ነው። እምነት አጥታችሁ ታውቃላችሁ? መኖር ትርጉም ካጣባችሁ አጭ ይሄ ነገር ዝም ብሎ ነው፣ ዝም ብዬ ነው የቲኬር የምሰራው። By the way self talk ኣችሁ ላይ በደንብ ስሩ። እምነታችሁ ላይ በደንብ ስሩ። የልባችሁ ሙቀት አንዱ ከፍ የሚለው እምነታችሁ ላይ ሲሰሩ። እምነት እያወራው ያለሁት ስለ ሃይማኖት አይደለም። እሺ፣ በነገሩ ላይ ያላችሁት እርግጠኝነት። Vision ምን ያደርጋል? ጀምራችሁታል፣ ትደርሳለህ ነው የሚል። መኪናውን ትገዛለህ፣ ሚሊዮኑን ብር ትቆጥራለህ፣ ምርቱን በደንብ ትሸጣለህ። ከዛ team ኦች በደንብ ይኖርሃል። እንደፈለግክ ነው። Financial freedom እና time freedom ላይ ትደርሳለህ። ምኑ አለ? እርግጠኝነቱ አለ። You are 100% deadly sure። ለምን? እምነት አለ። ከየት ይመጣል? Visionary ነህ። ለምንድን ነው የተፈጠርኩ? ህልሜን ለማሳካት። ለምንድን ነው የምትኖረው? ህልሜን አሳካለሁ። Challenge ይገጥማል። Yes። ትቆማል? አልቆምም። ለምን አደርጋለሁ? እቀጥላለሁ። እስከ መቼ? እስከምደርስ። አንድ እጅ የተሰጠው አደገኛ ጦርነት እየተካሄደ አንድ እጅ የሰጠ ወታደር ምን የሚል ይመስላችኋል? መሳሪያ የለውም። የጠላት ቀጠና ውስጥ ነው ያለው። እጅ ሰጥቷል። የመጀመሪያው እጁን የሚለው ከፍ አድርገው አትግደሉኝ ነው የሚለው አይደል? መሞት ስለማይፈልግ ነው እጅ የሰጠው። ከዛስ በቃ እነሱ ያቀረቡለት ነው የሚበላው። መሸነፍ ቀላል ነገር እንዳይመስላችሁ፣ እንዳትሸነፉ። እጅ ልሰጡ ትችላላችሁ፣ ግን መልሳችሁ አስቡበት። No፣ ከራሳችሁ ጋር የምታወሩት፣ በየቀኑ የምታወሩት፣ ጠዋት የምታሰላስሉት፣ ቀን የምታስቡት ነገር ከእምነታችሁ ኃይል ይሰጣችኋል። እምነታችሁ። አስተዋይ ሰው በፊቱ ያለውን መከራ ሳይሆን በልቡ ያለውን ራዕይ እየተከተለ በትዕግስት ይጓዛል። በትዕግስት ስትጓዙ፣ በትዕግስት መጓዝ ከፈለጋችሁ፣ ትዕግስት የሰው ስም አይደለም፣ ከራዕያችሁ የሚመነጭ ነው። አንድ ሰው አንድ ነገር ማግኘት ስለሚፈልግ ነው ትዕግስተኛ የሚሆነው። ትዕግስተኛ መሆን ከፈለጋችሁ የምሬ ነው ምላችሁ፣ ራዕያችሁ ላይ focus አድርጉ። መሆን የምትፈልጉትና ማድረግ የምትፈልጉት እንጂ ከዛ የሚያቋርጣችሁ ብዙ ነገሮች አሉ። በየመንገዱ መኪና አቁመው የሚጣሉ ሰዎች እኔ ራዕይ የሌለው ነው ይሄ ሰውዬ እንዴ? ቀስ ብለህ ሁሉ ትጓዛለህ። ቀስ ብለህ ነው የምታወራው። Mature ትሆናለህ። ለምን? You are visionary። ለምን? አላማ ራዕይ የግለሰብ ጉዳይ አይደለም፣ የሀገርም ሊሆን ይችላል። አስቡት አሁን አንድ ስንዴ ብቻ፣ አንድ ዘር ብቻ ጸግሽ ጋር ብትገኝ፣ አንድ ዘሯ፣ አንዷ ፍሬ ብቻ፣ ዓለም ላይ በቃ ስንዴ የለም ቢባል እንዴ ጸግሽን Republican Guard ነው የሚጠብቀው መጥቶ። እሱ ጋር ብቻ ነው ያለችው ያ ዘር። ያቺ ዘር የሆነ ምርጥ ማዳበሪያ ትደረግና ከዛስ ተኮትኩቶ ይዘራና በቅሎ ብዙ ዘር ይሆናል። እናንተ ውስጥ ያለው ራዕይ ሲበዛ አስቡት፣ ብዙ ሰው ያርፋል። ብዙ ሰው አሳርፋለሁ በሉ እስኪ። ከጎናችሁ ያለውን ሰው በደንብ እዩትና ብዙ ሰው ታሳርፋለህ በሉ እስኪ። ንኩልኝ በደንብ አብሩት፣ ገጫ ምናምን አድርጉት። ያረፈ ሰው ነው by the way የሚያሳርፈው። You have to የሆነ ነገር ነው የምትሰሩት። የምሬ ነው ምላችሁ። ጽናት የሚሰጥ ነው። ጽናት የህይወት ስንቅ ነው አይደለ? ጽናት የስኬት ሁሉ እናት ነው ትባላለች አይደል? ራዕይ ያለው ሰው ይጸናል።
የእጅ አይልም። በቃኝ በቃኝ በላ። ከበቃ በቃ ነው። By the way በቃኝ እንዳትል ምኑ ተነካና ገና ጉዞ ላይ ያለው ሰው እንዴት ይበቃዋል? ጉዞ ከህይወት ከመቃብር መልስ እስካልቆመችው ድረስ ህይወት ይቀጥላል። ጽናትን የሚሰጥ ነው። ከዛስ many have sight but few have vision አለ። ቅድም ካለችው ጋር the value of life የተፈጠራችሁበት ዋና ዓላማ ነው። ለምን ተፈጠርኩ ብላችሁ ፈጣሪን ብትጠይቁ ባለራዕይ እንድትሆን አንድ ነገር ምድር ላይ አበርክተህ እንድትሄድ እንጂ 50 ኩንታል 100 ኩንታል ጤፍ ጨርሶ ሰዎች እንዲሄዱ ፈጣሪ ምንም ዓላማ የለው። የምሬን ነው፣ የምሬን ነው። ፈጣሪ ማንንም ቁጭ አድርጎ የመቀለብ እግዚአብሔር እኔም በምድር ላይ ካቆየኝ የሆነ ነገር እንድሰራ ስለፈለገ እንጂ እንደውም የሚደውል ይመስለኛል። እና ስትወለዱ አንድ ለሆነ ነገር እንደተፈጠራችሁ ዛሬ ራሳችሁን ጠይቁ። እውነቴን ነው የምላችሁ። ሰዎች ላያውቋችሁ ይችላል፣ መንግስት ላያውቅ ይችላል፣ ቀበሌ ላያውቅ ይችላል፣ ቤተሰብ ላያውቅ ይችላል፣ የሆነ የሆነ value ላይኖራችሁ ይችላል። በፈጣሪ ፊት ግን የሚገርም value ተሰጥቷችሁ በምድር 9 ወር እንክብካቤ ተደርጎላችሁ እንደው እናቶቻችን አስቡት፣ ለዛውም ሳይበሉ እኮ ነው አንዳንዴ የሚያስፈልገውን ንጥረ ነገር ሁሉ ሳይኖር ወደዚህ ምድር መተን የሚያስፈልገው ለጽንሱ የሚደረግለት እንክብካቤ በሙሉ የሆነ value ስላለን ነው። Value አለን፣ ዋጋ አላችሁ። ዋጋ ተከፍሎባችሁ ነው ወደዚህ ምድር የመጣችሁት። Free ሰው የለም። ሁሌ የምናገረው ትርፍ ሰው የለም፣ ትርፍ አንጀት እንጂ። እኔ ትርፍ ነኝ፣ እኔ አልጠቅምም፣ እኔ እንትን ነኝ ይላሉ ሰዎች። ለዛ ነው language ኣችሁ በራሱ መቀየር አለበት። እሱ ላይ በደንብ ስሩ። እሺ፣ value አላችሁ። እቺን በደንብ ፈጠን ብለን እንያትና እንጨርስ። እንዴት እንጽፋችኋለን? በጣም important። ራዕይ እንዴት መፈለግ ይቻላል? አምስት መንገዶች አሉ። እሺ፣ ራዕይን እንዴት ማግኘት እችላለሁ ለምትሉ ሰዎች ቶሎ ቶሎ ጻፉ። ወደ ኋላ ተመልከቱ። ከልጅነት እስካሁን ልባችሁ ውስጥ የሚንቀለቀለው ነገር ምንድን ነው? ሰው ሲያወራ ምራቃችሁ የሚሞላው፣ ቲቪ ስታዩ ልባችሁ የሚመታበት፣ ይህን ነገር ባረገው ደስ ይለኛል፣ ሳይከፈላችሁ የምታረጉት ምንም አይነት ክፍያ የለውም ቢባል ይሄ ራዕዬ ነው። በቃ ቀኑን ሙሉ ሳይደክመኝ ሳይሰለቸኝ፣ ሰው ሁሉ ሲሰራ ይሰለቸዋል፣ እናንተ ስታረጉ ደስ ይላችኋል። እንደው ወደ ኋላ ተመልከቱ። እሺ፣ ከልጅነት እስካሁን ሰው ሲነግራችሁ ሐሰን ይሄ ነገር እኮ በጣም የሆነ የሆነ ነገርም አለ ብሎ የሚነግሩ ሰው ወደ ኋላ ከልጅነት እስካሁን። ከዛስ ወደፊት ተመልከት። የዛሬ 30 40 ዓመት ራስን ስታየው ራስን የት ነው ማግኘት የምፈልገው? አይንን ጨፍነህ ስታየው ለምን vision የአይን ጉዳይ አይደለም፣ የውስጥ ሰውነት ነው ብለናል አይደለ? የአይምሮ ጉዳይ ነው። ወይ ደግሞ ሶስተኛ አይናችን፣ ሶስተኛ አይና ማለት አይምሮአችን በደንብ ተጠቅመን የምናየው ጉዳይ ነው ካል ወደፊት ተመልከቱ እስኪ የት እንደርስ ይሆን የዛሬ 20 ዓመት? እንደው ፈጣሪ ቸር ነው፣ በህይወት አኑሮን ብንገናኝ የዛሬ 20 30 ዓመት እኔና ወንድም ነው የት ነው የምንገናኘው? ብቻ የሆነ ቦታ እርግጠኛ የሆነ ቦታ በከፍታ አገኛችኋለሁ። አቤት ድንገት ጠዋት ተነስቼ ቲቪን ሳበራ አብርሽ ሲያወራ ባገኘውስ፣ ክቡራትና ክቡራን ዛሬ አሁንም ማወራላችሁ በዚህ በዚህ ጉዳይ ነው፣ አዲስ ድርጅት ከፍቼ የኢትዮጵያን ችግር የሚፈታ ብሎ የሚል የሆነ ትውልድ ነው መፈጠር ያለበት እንጂ የሆነ ቦታ ላይ የሚቆም የሆነ ቦታ ላይ ተረግዞ የተጨነገፈ ሰው አለ እንዴ? የለም እኮ። ይሄው እሱንማ አልፈን መጣን እኮ። የጭንገፋውንማ ጊዜ እኮ አልፈን መጣን፣ አልፈን መጣን። ወደ ጎን ተመልከት። ወደ ሰዎች ምን ይሏቸዋል? 10 በጣም የሚወዷችሁ ሰዎችን ጠይቋቸው። ስለ እናንተ disgrace የሚያደርጓችሁ ሳይሆን አለባበሳችሁ ላይ፣ ንግግራችሁ ላይ፣ አካሄዳችሁ ላይ፣ ወሬያችሁ ላይ የሚያሾፉትን ሳይሆን የምር እናንተ እንድትለወጡ፣ እንድትቀየሩ፣ ከፍ እንድትሉ የሚፈልጉ 10 ሰዎችን ጠይቋቸው እስኪ። እናንተ ምን ይሏቸዋል? ስለ እናንተ ቤኪ ምን ይለዋል? ጓደኞች፣ እናቱ፣ በጣም የሚወዱ ሰዎች ጠይቋቸው፣ የሆነ ምልክት ይሰጧቸዋል። ከልጅነት ጀምሮ ይሄ ይሄ ነገር ስትወድ አያለሁ፣ ስታረግ ደግሞ ያምርብሃል። ከዛስ ወደ ላይ ተመልከት። አራተኛው በጣም important ነው። ወደ ፈጣሪ ተመልከት። ሙስሊም ሁኑ፣ ክርስቲያን ሁኑ፣ ምንም ሁኑ ፈጣሪያቸው ነው ራእዩን የሚሰጠው። ሰው ከፈጠረ የሆነ ነገር ውስጥ ያደረገው እሱ። ለምንድን ነው የፈጠርከኝ ብለህ ለምን አትጠይቅም? እሱን በእርግጠኝነት clue ታገኛላችሁ። ለዚህ ነው ሜሲ አሁን ለምንድን ነው የፈጠርከኝ ብሎ ቢጠይቅ ፈጣሪ ምንድን ነው የሚለው? በቃ ኳስ ኳስ፣ እሱ እግር እኮ በጣም ነው የምታምረው። ሌላ ሰው እግር እኮ ባትገባ ነው የሚያስብልህ አይደል? አዎ። ኃይሌ ለምንድን ነው የፈጠርከኝ ቢል ምንድን ነው የሚለው? ሪከርድ እንዲሰብር። የአንዳንዱ ሰው እግር ሰው ነው የሚሰብረው፣ አልጋ ነው የሚሰብረው። የሱስ ሪከርድ። ኃይሌ 27 ሪከርዶች ሲሰብር ስንት ሰው ስንት አልጋ አልሰበረም? ጠይቁ። የምሬ ነው የምላችሁ። ፈጣሪያችሁን ስትጠይቁ ብዙ ነገር ነው መልስ እዛ ጋር ነው ያለው። Source of life እሱ ነው አይደለ? የተፈጠርኩበት እሱ ከሆነ በቃ ምላሽ መስጠት ያለበት እሱ ነው። ለምንድን ነው የፈጠርከኝ ብለህ ጠይቅ። ምላሾች፣ clue ዎች ወደ ውስጥ ደግሞ ተመልከት። ተመስገን ምን እየሰራ ነው? ምንድን ነው የምትወደው? ሳይከፈል የምታደርገው ነገር ምንድን ነው? ኦፕራ ዊንፍሬ አንድ ወቅት ስትናገር vision ማለት ለእኔ ሳይከፈለኝ ማደርገው ነው አለች። ማንም ሰው ብር ባያገኝ እዚህ አይመጣም። ከብር ውጪ ነው። ራእይን ብር አያመጣውም። ራእይ ግን ብር ያመጣዋል። ገንዘባችሁ ራእይ አያመጣም። ራእያችሁ ግን ገንዘብ ያመጣል። ስለዚህ ወደ ራሳችሁ ተመልከቱ። Ask yourself፣ አሳ ምንድን ነው የምፈልገው? መልኬ ምንድን ነው የምፈልገው? ቢኒ ምንድን ነው ውስጥ ያለው? አሼ ምንድን ነው? ሩት ምንድን ነው? ምንድን ነው የምፈልገው ውስጥ? እንደውም ባለራእዮች ከውስጥ ወደ ውጭ ነው የሚኖሩት። Circumstance ኡ ብዙም እንትን አያደርጋቸውም። ለምን ቻሌንጁ ምንም ቢሆን፣ ቢዘንብ፣ ቢወጣ፣ ዶፍ ቢለቀቅ፣ ለምን? Vision ኣችሁ ውስጣችሁ ስላለ። እየጨረስኩ ነው። ለመጨረሻ ጊዜ ኮስተር በሉና እርግጠኛ ሆናችሁ በእምነት በእርግጠኝነትና በስሜት ባለራእይ ነኝ በሉ እስኪ። እርግጠኛ ናችሁ? አስቡት የሁሉ ትውልድ ባለራእይ ሲሆን፣ የምሬን ነው። በእናንተ ምክንያት የሆነ solution የሆነ አሁን ኢትዮጵያ ውስጥ ያለው ችግር በእናንተ ምክንያት solution ሲያገኝ አስቡ። እንደዚህ አይነት direct selling፣ እንደዚህ አይነት ኢቲኬር፣ እንደዚህ አይነት ኢንዱስትሪዎች ደግሞ vision ኣችሁ እንድታገኙ ሊያግዟችሁ የሚችሉ በጣም full pack የሆኑ 100% diligent የሆኑ በጣም dedicated የሆኑ ኃላፊነት የሚሰማቸው ታላላቅ leader ኦች አሉ እዚህ ውስጣችሁ ያለውን አቅም ቆፍሮ የሚያወጡ። ለምን የሆነ ወቅት የሆነ ሰው ነው የኔን የሚያወጣው። Direct selling የምወደው ለዛ ነው። Natural product ኦች ትጠቀማላችሁ። Visionary CEO አለን። ከ11 በላይ ጥቅሞችን ታገኛላችሁ። ከአምስት በላይ product ኦች አሉን። ከ11 በላይ branch ኦች አሉን። Microfinance 70 30፣ 30 በመቶውን ቆጥባችሁ 70 percent ኡን company ው በመጨመር የተለያዩ ቤትና መኪናዎችን የምታገኙበት ትልልቅ business opportunity ዎች፣ ትልልቅ product ኦችን የሸጣችሁ የ financial እና time freedom የምታገኙበት፣ ለመንግስት ግብር የምትገብሩበት፣ ራሳችሁንም በደንብ ምን የምታደርጉበት ተጽዕኖ የምትፈጥሩበት ምርጥ opportunity ጋር ነው ያላችሁት። ራዕይ ከህልም ግብና ምኞት ጋር ያለው ልዩነት ተግባር ስለሚጠይቅ ነው። ምኞት አለኝ ማለት ራዕይ አለኝ አይደለም። ራዕይ ወደ ምኞት ደረጃ ከወረደ ሰውየው እየኖረ አይደለም። እሱ ላይ ሌላ ጊዜ በደንብ እናወራለን። Vision ካላችሁ ስትራቴጂ ያስፈልጋል። ከዛስ execute ማድረግ አለባችሁ። ከዛስ success ይመጣል። Visionary ነኝ ብቻ ብላችሁ ራዕይ ነኝ፣ ባለ ራዕይ ነኝ፣ ባለ ራዕይ ነኝ፣ ከዛ ሰኞ እንዳትጠፋ። ሰኞ ደግሞ በእግር መጥተህ one to one ገለጻ፣ ምርት ለመሸጥ፣ ስልጠና ለመካፈል ነገ እሁዳችሁን ሰውታችሁ ከ7 ሰዓት ጀምራችሁ እዚህ ተገኝታችሁ network maintenance ስልጠና መውሰድ በህይወት ያለ፣ የምሬ ነው የምላችሁ፣ አዲስ አበባ ከተማ ውስጥ ያለ promoter ኢቲኬርን join ያደረገ system ላይ የተመዘገበ ሰው በሙሉ ነገ ጋብዙ። ለምን? Visionary ነኝ ካላችሁ የመጀመሪያው ስትራቴጂ ነው። ቀጥሎስ execution፣ action talks, by the way, action talks። ንግግራችሁ ወደ ስኬት የሚቀየረው አንዱ በተግባር ነው። ተናግሬ በዛው የምጠፋ አይደለሁም፣ እዛው ነኝ። አንድ ሰው ምን አለ? ሰዎች ስኬታማ የሚሆኑት center of gravity ጋር ሲቆዩ ነው አለ። ምን ማለት ነው? የስበት ማዕከል ጋር መሆን፣ ነገሩ ጋር መሆን። እሳቱን የሚሞቀው ለእሳቱ ቅርብ የሆነ ሰው ነው። ለስኬት ቅርብ ሁኑ። ታላላቅ leader ኦችን ልምድ ተካፈሉ። Execution በጣም ወሳኝ ነው። ከዛ success ይመጣል። ይሄንን ልለፈው። ራዕይ የሌላቸው ሰዎች እዚህ ውስጥ የሉም። Motivation፣ direction እና action ያስፈልጋል። ጠዋት ስትነሱ ብድግ ስትሉ ራዕያችሁን አንብባችሁ motivate ትሆናላችሁ። ከዛስ direction፣ do things፣ That will make your vision reality. Always የምታደርጉት ህልማችሁና ራእያችሁ ቶሎ ወደ ተግባር እንዲቀየር ምክንያት የሚያደርግ ነው። ከዛ action, act like the person who want to be። ሆኛለሁ፣ ባለ ራእይ ነኝ ስትሉ የሆነ ሰው ነው። Finally you can achieve it። Vision board ያስፈልጋል። By the way እኛ የምናውቀው dream board ነው። Vision board ያስፈልጋል። እነዚህ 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 ነገሮች እስከ 80 ዓመቴ፣ እስከ 90 ዓመቴ በህይወት እስካለው ድረስ ፈቃድ እድሜና ጤና ከሰጠኝ እነዚህ ነገሮች ከውናለሁ የምትሉበት ጠንካራ የሆነ vision board ያስፈልጋችኋል። Have ብዙ ሰው dream board አለው፣ vision board የለውም። Vision board ያስፈልጋችኋል። እሱ ላይ በደንብ ስሩ። በስተመጨረሻ ስለ ጊዜያችሁ ስለሰማችሁ በጣም አመሰግናለሁ። እኔ ተመስገን ኃይሉ ነኝ፣ የ lead team leader፣ Father of Care። አመሰግናለሁ። እግዚአብሔር ይስጥልን። Thank you በጣም። ዳኒን በክብር ጋብዙልኝ። Thank you so much.
እሄዳለሁ፣ እጓዛለሁ፣ አልቆምም።
በደንብ በደንብ በደንብ።
እጅ አልሰጥም ለስንፍናው። እሄዳለሁ፣ እጓዛለሁ፣ ህልሜን እኖረዋለሁ፣ ስኬትን አየዋለሁ።
እንዴት ነበር?